አንተ ቤት እኔ አንተ ፊት።
የእውነተኛይቱ ቤተክርስቲያን ልጅ ነኝ እያልኩ ነው። እና ይህን ለመናገር እኛ አንፈራም። እናንተም ደግሞ ባላችሁበት የምትተማመኑ ከሆነ አትፍሩ። እዛ ላይ ቆመን መጽሐፍ ቅዱስ ላይ የተወሰነ ነገር ማውራት እንድንችል ማለት ነው። ይህን ለማለት ነው። ጋዲ አንቾ ገብታለች መሰለኝ አውራ።
እንዴት አመሻችሁ?
ቃሎት ያሰማልን። እዮባ ዲያቆን ሕዝቅያስ እንኳን ደህና መጡ።
እንኳን ደህና ቆዩ። ቃለ ሕይወት ያሰማልን። ብዙ ደቂቃ የለኝም። ከመግባቴ በፊት ኢዮባ ላይ የሆነ ነገር ልጨምር። ምንድን ነው እንደውም form ማዘጋጀት አለብን። ወደ ላይ ለመግባት guest ላይ ለመምጣት form መሙላት አለባቸው፣ denomination ኣቸውን የት ህብረት እንደሚያደርጉ። ምክንያቱም ይሄ ቀልድ የህይወት ጉዳይ ነው። እዚህ እናንተ ይህን ያህል ሰዓት የምትቀመጡት እግዚአብሔር ፈቅዶለት እንደው በዚች ቀን በዚች ሰዓት አንድ ነፍስ ቢድን ብለን ብላችሁ ነው እዚህ የምትቀመጡት። እና የሚገቡት ሰዎች እውነት ለመማርም ሆነ እውነቱን ለማወቅም ይሁን አይ ቤተ ክርስቲያንም ልክ አይደለችም ለፈለገ ዓላማ ኑ፣ ግን ክርስቶስ ጋር የነበረ ህይወት ዘንድሮም አለ። ክርስቶስን ለእንጀራ የተከተሉት ሰዎች አሉ፣ ለተአምር የተከተሉት ሰዎች አሉ፣ ለትምህርት የተከተሉት፣ ለመዳን ደግሞ የተከተሉት ሰዎች አሉ። ስለዚህ በእኛ ቤተ ክርስቲያን እምነታችን አንድ ብቻ ነው። ይህን ደግሞ ጸሎተ ሃይማኖት ጉግል አድርጋችሁ ማየት ትችላላችሁ። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ጥምቀት፣ ስለ ትንሣኤ ሙታን ጸልየን ስንጨርስ መጨረሻ ምንላለን? ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምንባታለን። ማፈር ብቻ ሳይሆን እናምንባታለን። ምክንያቱም የቤተ ክርስቲያን ጉልላቷም መሰረቷም ሕይወቷም ክርስቶስ ነው። ለጴጥሮስም የሰጠው በዚች ቤተ ክርስቲያን ላይ በዚች ነገር ላይ አለት። ስለዚህ ወንድሞቻችንን ከማድገም እንደገባችሁ ሳትጠየቁ ወይ form ሞልታችሁ ግቡ፣ guest የሚቀበለው ሰው ጋር form ሙሉና ግቡ፣ ወይ ደግሞ እንደገባችሁ ሳትጠየቁ እንደሰለጠነ ሰው ስሜ እከሌ ይባላል፣ ህብረት የማደርገው እዚህ ጋር ነው፣ ሙሉ ወንጌል ነው፣ ቃለ ሕይወት ነው። እኛም የማንቸገረው ወይም የማያንቀን ምክንያቱ አንዲት ቤተ ክርስቲያን ስላለችን አንድ ብቻ ናት። እንደውም ባለፈው እነ ሀና መሰሉኝ ስንት ደብር አላቸው አደለ እንደ የአንድ ቤተ ክርስቲያን የሚሉት እያሉ ስንከሰስ ነበር። የት ደብር ነው የምታመልከው? የደብሩ ስም በሉ የምኑ ስም በአንዲት ቅድስት ቤተ ክርስቲያን እናምናለን ነው። እና ስለዚህ ባካችሁ ባካችሁ የምትገቡ ሰዎች እንደ ሰለጠነ ሰው እንደገባችሁ እንደሚጠይቋችሁ ስለምታውቁ ይሄን አድርጉ። ሁለተኛ ሐዋርያትም ወደ ቤተ መቅደስ ለጸሎት ሄዱ ይላልና ስለዚህ ለጸሎት የት ነው የምትሄዱት? ምን ብላችሁ ነው የምትጸልዩት? ምን ብላችሁ ነው ጌታን የምታመልኩት? ምን ብላችሁ ነው የምትዘምሩት? ምን ብላችሁ ነው የምታመሰግኑት? ይህን ሁሉ ለማወቅ ስለሚረዳና በቀጥታ በምን ርዕስ እንግዲህ አሁን የሁላችሁም game I think ይታወቃል መሰለኝ። ገና መሰረተ ክርስቶስ ወይም ሙሉ ወንጌል ብትሉ okay፣ በጥምቀት ታምናለህ፣ በቁርባን ታምናለህ፣ በስላሴ ታምናለህ፣ የምትጠየቁት ሁሉ ስለሚታወቅ ለእኛም ለእናንተም ቀላል እንዲሆን በቀጥታ በኢየሱስ ክርስቶስ የምታምኑ ከሆነ ጌታን የማመልከው እንደዚህ ካሉ ሰዎች ህብረት ጋር ነው፣ ከእንዲህ አይነት ማህበር ጋር ነው፣ ከእንዲህ አይነት ቦታ ነው የሚሄድበት ቦታ ይሄን ብትሉ የመማማሪያ ሰዓታችን ይረዝማል፣ የመከራከሪያው ያንሳል ማለት ነው። እም ብሎ በከንቱ የሚጠፋው ሰዓት ይቀራል ማለት ነው። እና እንግዲህ ወደፊት form እናዘጋጃለን ለማለት ነው። ጋዴ።
እሺ ዲያቆን ሕዝቅያስ ይቅርታ እቃ እያቀበልኩ ስለሆነ ነው። ቃሎት ያሰማልን። እናመሰግናለን፣ እናመሰግናለን። እሺ አንቺ ሰላም ነው?
ሰላም ለእናንተ ይሁን።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን። ርዕሳችን ምን እንደሆነ አላውቅም። ታስቤ ነው የገባሁት። በምን ላይ ነው የምታወሩት?
አይ አንዳንድ ሀሳቦችን እያንሸራሸር ነበር እና እንደው ቅድምም ቅድም አዎ ብቻ የሆነ ቤትም እንዲሁ በተደጋጋሚ መጽሐፍ ቅዱስ መጽሐፍ ቅዱስ ሀሳብ ስታነሺ ነበር እና አንቺ በመጽሐፍ ቅዱስ ታምኛለሽ አይደል?
በመጽሐፍ ቅዱስ ታምኛለሽ ማለት ምን ማለት?
መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል ነው ብለሽ ታምኛለሽ?
አዎ አምናለሁ።
ከየት አመጣሽ መጽሐፍ ቅዱስ?
እናንተስ ከየት አመጣችሁት መጽሐፍ ቅዱስ? እኩል ነው እኮ ጥያቄው የሚገባ።
ቤተክርስቲያን።
እናንተስ?
ቤተክርስቲያን።
ለእኔም ቤተክርስቲያን።
የትኛዋ ቤተክርስቲያን?
ቤተክርስቲያን አንዲት ናት። እሷም ዓለም አቀፋዊ ቤተክርስቲያን ናት። በክርስቶስ ኢየሱስ ያመኑ ሰዎች ያሉባት። መቼስ ቤተክርስቲያን ህንፃው እንዳልሆነ ግልጽ ነው። የትም ዓለም የተበተኑ ክርስቲያኖች የእነሱ ህብረት ቤተክርስቲያን ይባላል። እነሱ ቤተ መቅደስ ይባላሉ። ስለዚህ ስለ እሷ ቤተክርስቲያን አንዲት እንደሆነች አምናለሁ። ይሄ ነው።
Okay። ይህን መጽሐፍ ቅዱስ ለምሳሌ አዲስ ኪዳን መጽሐፍትን መጽሐፍ ቅዱስን ሰብስበ አንድ ላይ የተደረገው መች ነው? አንቺ
እሱ በታሪክ ያው አትናቴዎስ በ367 27ቱን ተቀብሏል። አንዳንድ ጥያቄ ነበረው አይደለ? ራእይና ቆይ መጽሐፍ ማየት አለብኝ። ይሁዳ አይት ጴጥሮስ ምናምን ነገር እንትን ብሎ ነበረ። ግን ሶስት
ራእይ ይሁዳ ጴጥሮስ ምናምን ነገር።
ራእይና ምንድን ነው ያ? ቆይ አንድ አንድ ላንብብ። እሱን በኋላ እንደተቀበለ አትናቴዎስ በ367 እንደተቀበለ ግልጽ ነው። ያው አባቶች ናቸው እንትን ያሉት።
Okay።
66 መጽሐፍ ማለት።
አይ ቅዱስ አትናቴዎስ ነው። ስለዚህ ለመጀመሪያ ጊዜ መጽሐፍ ቅዱስን የቀነነው።
ማለት ብዙ ነው። አሁን ይሄን ያህል ማጥናት አለብኝ ስለ ቀኖና። ግን አትናቴዎስ የመጀመሪያው ነው። በዓመተ ምሕረቱ 367 ዓመተ ምህረት እሱ አለ። ያው አንዳንድ ነገሮች እነ ጆሮም ራሱ አለ። አባቶች ናቸው በነገራችን ላይ አባቶች።
Okay። ከጀሮም እና ከአትናቴዎስ ማን ይቀድማል?
ግን አትናቴዎስ።
Okay። ለምሳሌ አትናቴዎስ በምን ስልጣን የቀነነው ግን ስልጣኑን ከየት አምጥቶ?
ያው አትናቴዎስ እንደሚታወቀው በነገራችን ላይ አርዮስን ያወገዘ ጀግና አባት ነው። በነገራችን ላይ ያኔ ዲያቆን ነበር አይደል?
ስለዚህ አትናቴዎስ ትምህርቱን ትቀበያለሽ ማለት ነው?
አርዮስ ሲወገዝ አዎ፣ እንደ መጽሐፍ ቅዱስ የሆነን ትምህርት እኮ እኛ እንቀበላለን። በነገራችን ላይ ከመጽሐፍ ቅዱስ ውጭ ከሆነ ግን
ስሙ፣ ቆይ እዚህ ጋር ነው አንቾ by the way ልጠይቅሽ የምፈልገው የሚሰሙ ሰዎችም እንዲማሩ ስለምፈልግ ነው። አንቾ አንዴ አንቺን በደንብ አስተውይ። ሀና ምን አለችን? መጽሐፍ ቅዱስን የቀነነው okay ማን ነው የትኛው አባት ነው ብዬ ስጠይቃት በእሷ መልስ ነው okay አትናቴዎስ ነው አለች። እና ማንን መጽሐፍ ቅዱስን የቀነነው በምን ስልጣን ነው አትናቴዎስ እነዚህ መጽሐፍ ቅዱስ ናቸው ብሎ ዝርዝር ያስቀመጠው ስላት ትልቅ ጀግና አባት ነው አትናቴዎስ አለች። መልሽ okay አትናቴዎስ ምንድነው? ትልቅ ጀግና የሆነ አባት መጽሐፍ ቅዱስን የቀነነ እነዚህ እነዚህ መጽሐፍ ቅዱስ ናቸው ብሎ የዘረዘረ አባት ነው። መልሼ አትናቴዎስ የሚያምነውን እምነት ታምኛለሽ ወይ ብዬ ስጠይቃት በመጽሐፍ ቅዱስ
አርዮስን ያወገዘው ጀግና አባት በሚል ይስተካከልልኝ። አርዮስን ስላወገዘ ያሱ ነው።
Okay ቆይ አንዴ ምን አለችን guys? በደንብ አስተውሉ። እያለች ያለችውን ነገር መጽሐፍ ቅዱስን የቀነነው መጽሐፍ ቅዱስ እነዚህ እነዚህ ናቸው የእግዚአብሔር ቃል የሚባሉት ብሎ የቀነነው አትናቴዎስ ነው አለችኝና እሱ የሚያምነውን እምነት ታምኛለሽ ስላት መልሳ ምን አለችኝ? በመጽሐፍ ቅዱስ መዝነዋለሁ አለችኝ። በየትኛው መጽሐፍ ቅዱስ? ራሱ በቀነነው በእግዚአብሔር ቃል እነዚህ እነዚህ እግዚአብሔር ቃል ናቸው ብሎ okay categorize ባደረገው በነዛ መጽሐፍት መልሼ መዝነዋለሁ እያለችን ነው። እና አንቸው በጣም የሚገርም ነው። እሺ ያው የሚማር ሰው ዞሮ ዞሮ በዚህ ሰዓት ሌሊትም ስለሆነ ለጭቅጭቅ ስላልሆነ አንቸው የማቴዎስ ወንጌልን ማቴዎስ እንደጻፈው ምንድን ነው ማስረጃሽ?
ያው እሱን አባቶች ናቸው ማቴዎስ እንደጻፈው የሚያውቁት እነሱ ናቸው።
ተሳስተውስ ቢሆን?
ቤተክርስቲያን አይ አይሳሳቱም። ለምን ቤተክርስቲያን ያው መጽሐፉ ቤተክርስቲያን ስለነበረ
በምን አወቅሽ? ተሳስቶስ ቢሆን?
ስለሚያውቁ ማቴዎስ እንደጻፈ።
ተሳስቶስ ቢሆን?
እንግዲህ ተጽፎ የማቴዎስ ወንጌል ተብለናል። ልክ ናቸው ብዬ እቀበላለሁ፣ ስለተጻፈ ስለሆነ ማለት ነው። አሁን ቢሆን በሚል ጥያቄ ምልክት አልገባ።
እነዛ አባቶች በጣም ጥሩ። እነዛው አባቶች ይህንን ሀሳብ ያዥልኝ። ተሳስቶስ ቢሆን ስልሽ አምኜ ይቀበላሉ እንደዛ ተብሎ ስለመጣ ብለሽኛል። እነዛ ራሳቸው የማቴዎስ ወንጌል ነው ብሎ ያስተማሩት አባቶች ጥምቀት ለድነት ያስፈልጋል ብለው አምነዋል። ይህን ትምህርታቸውን ትቀበያለሽ?
አዎ፣ ለምን ጥምቀት እንደምትወዱ ግን አላውቅም። ለምንድን ነው ወደ ጥምቀት የምትሄዱ?
ዳግም የምንወለድበት እሱ ስለሆነ
እኔ ስናገር አልሰማኸኝ መሰለኝ ጋዲሳ።
ስሚኝ፣ አይደለም፣ ቆይ አንዴ። እነዚህ ራሳቸው አባቶች የማቴዎስ ወንጌል ነው ብለው ያስተላለፉልሽ፣ ይሄ የማቴዎስ ወንጌል ነው ብለው ያስተላለፉልሽ አባቶች ራሳቸው ጥምቀት ለድነት ብለው ነው የሚያምኑት እና ይሄን ትምህርታቸውን ትቀበያለሽ?
ያው መጽሐፍ ቅዱስ ጥምቀት ያድናል የሚል ነገር የለም። ያመነ የተጠመቀ ይድናል ነው። ስለዚህ ያመነ የተጠመቀ ይድናል።
እኔ ቆይ ቆይ እዛ ላይ አልመጣሁም። የእነሱን ትምህርት ትቀበያለሽ ወይ? ጥምቀት ለድነት የሚለው ትምህርታቸውን ትቀበያለሽ? እምነታቸውን የእነሱ
እንደ መጽሐፍ ቅዱስ የሆነውን እቀበላለሁ ብያለሁ እኮ፣ ግን መጽሐፍ ቅዱስ
የእነርሱን ትቀበያለሽ ወይ? የእነርሱን ትቀበያለሽ ወይ ነው የእነሱን።
እኮ እንደ እግዚአብሔር ቃል፣ የእግዚአብሔር ቃል እንግዲህ መጽሐፍ ቅዱስ ነው። እናንተ ጋርም እንደዛ ነው።
ስለዚህ አትቀበይም። ስለዚህ አትቀበይም። ይሄ እምነታቸውን አትቀበይም ማለት ነው።
ጥምቀት ለብቻው ያድናል እንዴ ጋዲሳ?
እኔ ቆይ እዛ ውስጥ አይደለም።
ምንድን ነው? እስኪ አይ እንፍታው።
አምኖ ሰው ለመዳን አምኖ መጠመቅ አለበት የሚለውን ትምህርታቸውን ትቀበያለሽ አትቀበይም? አንቺ ግልጽ አድርጊልኝ። Yes or no question፣ ቀላል ነው።
Okay፣ ከአሁን በፊትም ወደ ሶስት ጊዜ ተናግሬያለሁ። ልንገርሽ ለአንተ አምስቱ ዶግማ፣ አምስቱ አዕማደ ምስጢራት ብቻ ቢሆን የኔ ችግር ኦርቶዶክስ ነበር የምሆነው።
Yes or no አንቺ አንቺ ሌላ ነገር ውስጥ ለምን ትገቢያለሽ?
አይ ልንገርህ ብዬ ነው።
ሌላ ነገር ውስጥ አትግቢ።
እኮ ጥምቀትም አለ ቅዱስ ቁርባንም አለ እዛ አምስቱ አዕማደ ምስጢራት።
አሁን ቆይ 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 ቆይ፣ ሌላ ነገር ውስጥ አትግቢ አንቺ። አሁን ያው ምን መሀል እንደገባሽ okay ስለታወቀሽ ነው። የአባቶችን ይህን እምነታቸውን እቀበላለሁ አልቀበልም በይ። ማንቾ ቀላል እኮ ነው። እቀበላለሁ ወይ አልቀበልም በይ። በቃ ቀላል እኮ ነው።
እንዴ በቀላል መልሼልሃለሁ እኮ፣ እንደ እግዚአብሔር ቃል የሆነው እቀበላለሁ። ይሄ እኮ ግልጽ ነው። ምን
ይህንን የጥምቀት ትምህርታቸውን ትቀበያለሽ አትቀበይም? ቀላል እኮ ጥያቄ ነው። Yes or no።
የጥምቀት ትምህርታቸው እንደ እግዚአብሔር ቃል ከሆነ እቀበላለሁ።
እነርሱ ያመን የተጠመቀ ጥምቀት ለድነት ብለው ነው የሚያምኑት። እሺ፣ ስለዚህ ትቀበያለሽ አትቀበይም?
መጽሐፍ ቅዱስ እንደዛ ይላል።
እንዴ እቀበላለሁ ወይ አልቀበልም በይም። ያንቺን እምነት ነገር እንጂ አንቺ
እኮ መጽሐፍ ቅዱስ ውስጥ ጥምቀት ያድናል የሚል ካለ እቀበላለሁ፣ ችግር የለውም እቀበላለሁ። እኛ
እሱ ነው። ከአንቺ እምነት ተነሺና አባቶች ጥምቀት ለድነት ብለው ነው የሚያምኑት። ከአንቺ እምነት ተነስተሽ እቀበላለሁ አልቀበልም በይኝ። ቀላል ጥያቄ እኮ ነው እንዴ።
ጥምቀት ለድነት ሲሉ ምንድን ያለ እምነት ነው? እስኪ በደንብ አስረዳኝ።
በቃ ታች ወርደሽ tap tap አድርጊ።
Okay።
አንቺ ቆይ ቆይ፣ ለምኜዋለሁ ጋዲን፣ ቆይ አንዴ ብዬ። አንደኛ ጴጥሮስ ምዕራፍ 3 ላይ ያድናል የተባለው ምንድን ነው?
ልውረድ በቃ ችግር የለውም ካልፈለጋችሁ።
አንቾ ሰምተሽኛል?
አንደኛ ጴጥሮስ ስንት? ቆይ ላውጣ።
3:21 ላይ ያድናል የተባለው ምንድን ነው?
Okay፣ 3። እሺ፣ ይህ ውሃ ያው ከላይ አብዱ እንትን ነው። ከ18 ልጀምርልህ። እንዲሁም ክርስቶስ ለአንዴና ለመጨረሻ ጊዜ ስለ ኃጢአት ሞቷልና ወደ እግዚአብሔር ያቀርባችሁ ዘንድ ጻድቅ የሆነው እርሱ ስለ አመፀኞች ሞተ። እርሱ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በመንፈስም ሂዶ በወህኒ ቤት ለነበሩ ነፍሳት ሰበከላቸው። Okay፣ እነዚህ በወህኒ የነበሩት ነፍሳት ቀድመው ከ20 ነው አሁን እንትን የሚጀምረው በኖህ ዘመን በነበሩት ማለት እነዚህ በወህኒ የነበሩት ነፍሳት ቀድሞ በኖህ ዘመን መርከብ ሲሰራ እግዚአብሔር በትዕግስት ይጠብቃቸው የነበሩ እምቢተኞች ናቸው።
ቀጥይ።
በውሃ የዳኑት ጥቂት ይኸውም ስምንት ሰዎች ብቻ ነበሩ። ይህ ውሃ አሁን የጥምቀት ምሳሌ ሆኖ ያድናችኋል። ይህም የሰውነት እድፍ ማስወገድ ሳይሆን በንጹሕ ሕሊና በእግዚአብሔር ፊት የሚቀርብ መማፀኛ ነው። የሚያድናችሁም በኢየሱስ ክርስቶስ ትንሣኤ አማካኝነት ነው ይላል።
እሺ ያነበብሽው አዲሱ መደበኛ ነው።
አላለቀም። በነገራችን ላይ እርሱም ወደ ሰማይ ወጥቶ
አዎ ሰማንሽ ሰማሽ።
ወደ ሰማይ ወጥቶ በእግዚአብሔር ቀኝ
ያነበብሽው አዲሱ መደበኛ ነው። በ54ቱ ላንብበውና ለሰው ግልጽ እንዲሆን ማለት ነው።
እንደዚህ የሚል ንባብ አለው። ከዛ ወደ መልሱ ትገቢያለሽ በቀጥታ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል። አሁን ያድነናል ያለው ምኑን ነው?
ያድናችኋል፣ ያድነናል፣ ችግር የለውም። ልዩነቱ በኖህ ዘመን ውሃው የጥፋት ውሃ ነበር ወይስ የሚያድን ውሃ?
አሁን ያድናል የተባለው ምንድን ነው ጥያቄው።
እኮ ወደ ኖህ እንሄዳ። በኖህ ዘመን ውሃው አጠፋች።
አሁን ነው ያለው። አሁን ያድናል አሁን ነው ያለው። አሁን ያድናል ያለው ምንን ነው?
ይህ ውሃ አሁን የጥምቀት ምሳሌ ሆኖ ያድናችኋል ይላል።
እኮ አሁን ያድናል የተባለው ምንድን ነው?
ስለ ውሃው ነው። ይህ ውሃ አሁን የጥምቀት ምሳሌ ሆኖ ያድናቸዋል።
ውሃ ያድናል ብለሽ ታምኛለሽ አንቺ?
እኔ ውሃ ያድናል የሚል እምነት የለኝም። ጌታ ኢየሱስ ነው አዳኙ።
ጴጥሮስ ግን አሁን ያድነናል አለ።
አዎ ከላይ ነው፣ ከአውዱ ይታያል። አውዱ በኖህ ዘመን የጥፋት ውሃ ውሃ አጠፋቸው እንጂ አላዳናቸውም።
አውዱን ሳያይ ነው ጴጥሮስ ከአንቺ አውዱን ሳያቅ ነው ጴጥሮስ አሁን ያድነናል ያለው።
እንዴ ጴጥሮስ እኮ ማለት የፈለገው እናንተ እንዳላችሁት አይደለም። ጴጥሮስማ ማለት የፈለገው ብለዋል።
ማለት የፈለገውን ሳይሆን ያለው ላይ ነው የምናወራው።
በነገራችን
ማለት የፈለገውን ስላለ ማለት ነው። ካለው ይልቅ ያለውን አስቀምጠሽ ማለት የፈለገው ብለሽ ከሚለው ሌላ ልታወሪ ከሆነ ጴጥሮስ እሱን አላለም። አንቺ የምትይውን እኔም የራሴን አላወራውም። እኔ ያልኩት ቀጥታ ንባብ አነበብኩና ጥያቄን የጠየቅኩሽ ምን አለ? አሁን ያድነናል አለ። አሁን ያድነናል ያለው ምንድን ነው ሲባል ውሃው አልሽኝ። ስለዚህ እንደ ጴጥሮስ ታምኛለሽ ወይ? ጥያቄ ይሄ ነው። እንደ ጴጥሮስ አሁን ያድነኛል ብለሽ ታምኛለሽ ውሃውን?
አይ ጴጥሮስ ውሃው ያድናል እያለ አይደለም። በነገራችን ላይ የጥፋት ውሃ ነው። በኖህ ዘመን በውሃ እንደጠፉ ግልጽ ነው። ስምንት ነፍሳት ብቻ ነው የዳኑት። ስለዚህ ውሃ ያድናል የሚል እዚህ ሀሳብ ላይ የለም። በነገራችን ላይ
ቅድም ያድናል ያለው ምንድን ነው ስልሽ ውሃው አላልሽም ነበር እንዴ?
እኮ እርሱም ወደ ሰማይ ወጥቶ በእግዚአብሔር ቀኝ ያለው የመላእክትና የስልጣናት ኃይልም ተገዝቶለታል። ስለ ጌታ ኢየሱስ ነው የሚያወራው።
ምንድን ነው የምታወሪው?
በነገራችን ላይ አይ ክፍሉ ልጨርስ 22 ነው ያነበብኩት።
ምንድን ነው የምታወሪው? ጥያቄ ስጠይቅሽ ታች ወርደሽ ሌላ ታነቢያለሽ። አንቺ
ክፍሉ ስላልዘጋሁት ነው የዘጋሁት።
ምን ይላል መሰለሽ? ቆይ ቆይ ቆይ፣ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። አራት ነጥብ። ከዛ ምን አለ አሁን? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ምንን? ጥምቀትን። ስለዚህ ውሃው ያድናል የሚለውን ትቀበያለሽ ወይስ አትቀበይም? ቀድሞ ስላልሽ ማለት ነው።
በነገራችን ላይ እኔ የማነበው መጽሐፍ ያድናቸዋል ነው እያለ ያለው እነሱን አይደል?
ችግር የለውም። ያድናችኋል ቢልም እንግዲህ ጴጥሮስ ያለኝን እኔ እቀበላለሁ፣ አንቺ አልቀበልም ካልሽ 54 ደግሞ ያድነናል ነው የሚለው። እሱ አያጣላም። ዋናው ሀሳብ ግን እንደ ጴጥሮስ ታምኛለሽ ወይስ አታምኝም ነው። እንደ ጴጥሮስ ወይም ጌታ እንደላከው እንደ ሐዋርያቱ ያመነ ክርስቲያን ነው። እንደ ጴጥሮስ አላምንም ካልሽ ግን እንዴት ክርስቲያን ልትይ ትችያለሽ?
የሚያድናቸው እኮ ክፍሉ አላለቀም። በኢየሱስ ክርስቶስ okay፣ የሚያድናቸው አንብበው ከታች ዝቅ ብለህ ወይም እኔ አዲስ ትርጉም ስለሆነ እዛው ላይ እዚያው ቁጥር 21 ላይ እኮ ጨረስከው?
እሱኑ ነው ያነበብኩት። እሱን አንብቤ ያለው ይህም ጥምቀት ምሳሌ ሆኖ አሁን ያድናል አለ።
አንብበህ
ያድናል የተባለው ምንድን ነው ስልሽ ውሃው ብለሽኛል ቅድም።
ቀጥል ቀጥል። ውሃው ያ ጨርሰው።
በቃ ያድናል፣ ውሃ ያድናል አልሽኝ። ስለዚህ ጨረስን ማለት ነው። ቅድም ውሃ ያድናል ማነው ጥምቀት ያድናል የሚል የለም ብለሽ ስትይ ነበረ። መጽሐፍ ቅዱስን ስላልገባሽ ወይም ስላላወቅሽ ነው ማለት ነው። So ምክራችን ምንድን ነው?
በኢየሱስ ክርስቶስ ትንሣኤ አማካኝነት ነው ይላል ይላል።
ቆይ አዳምጪ። አዎ በቃ በኢየሱስ ክርስቶስ ትንሣኤ ነው። አዎ ግን በኢየሱስ ክርስቶስ ትንሣኤ ሆኖ ጥምቀት ግን ያድናል ብለሽ ካመንሽ በቂ ነው። ስለዚህ እስከ ዛሬ ታምኝ የነበረው ፕሮቴስታንታዊ አስተምሮ ፈረሰ። አንደኛ። ሁለተኛ መጽሐፍ ቅዱስን ሳትረጂ እንደ የአትናቴዎስን ትምህርት እኔ በመጽሐፍ ቅዱስ መዝኜ ነው የምቀበለው የሚለው በራሱ ሌላ ስህተት ነው። ምክንያቱም መጽሐፍ ቅዱስ ለመጽሐፍ ቅዱስሽ ራሱ ማስረጃሽ ራሱ አትናቴዎስ ስለሆነ ማለት ነው። ይሄ ብቻ ሳይሆን አሁን በአጭሩ ከኖስቲክ መናፍቃን መጽሐፍት መካከል ላለመያዝሽ ማስረጃሽ ምንድን ነው ብልሽ አታቂም። የእግዚአብሔር ቃል መሆኑን የነገረሽ ማን ነው ብትባይ አታቂም። ሌላው ከቤተ ክርስቲያን ተቀበልኩ አልሽ ቅድም።
ልክ መጽሐፍ ቅዱስ ከየት አመጣሽ ብሎ ጋዲ ሲጠይቅሽ አንተ ከየት አመጣህ አልሽ። እኔ ከቤተ ክርስቲያን፣ አንቺ ሲልሽ ከቤተ ክርስቲያን አልሽ። የትኛዋ ቤተ ክርስቲያን ስትባይ ዓለም አቀፍ ላይ እንደ ዓለም አቀፍ ያለችው ቤተ ክርስቲያን አልሽ። የትኛዋ ቤተ ክርስቲያን ነች እንደ ዓለም አቀፍ ያለችው? ለአንቺ ግን መጽሐፍ ቅዱስ የሰጠች። ምክንያቱም ማትታይ ነች ቤተ ክርስቲያን ብለሽ ልታልፊ ከሆነ የሚታይ መጽሐፍ ተሰጥቶሻል። የሚታየውን መጽሐፍ የማትታየው ቤተክርስቲያን ከሆነች የሰጠችሽ የሆነ መንፈስ ጠብ አረገልሽና ቁርአን ይሆናል። እና የማትታይ ቤተክርስቲያን ሰጠችኝ የሚለው ድብብቆሽ በራሱ አሁንም አንደኛ ነገረ ቤተክርስቲያንን ካለማጥናት፣ ሁለተኛ የሚታይ መጽሐፍ ቅዱስ በማይታይ ሁኔታ የሆነ ሰዓት ዱብ አላለም። እሺ፣ ይሄ ቁርአናዊ አመለካከታችሁን ደግሞ ሌሎቻችሁም እንድትቀይሩ እንድትማሩበት ማለት ነው። እና አንቾ ለዛሬ ፈርሷል። ሌላ ቀን ተመለሽ።
አንድ ደቂቃ እድል ስጠኝ። አንድ ደቂቃ ላውራ። እኔ ሰምቼህ የለ።
አውሪ።
Okay፣ እኔ የአምስቱ አዕማደ ምስጢራታችሁን እነሱ ብዙ
አምስቱ አዕማደ ሚስጥር ላይ አልነበረማ። የሚያሳዝነው ነገር ርዕስ ያልጠበቀ ሰው እንዲህ ነው የማደርገው። ምንድነው እሱ የተነሳውን
ፈረሰ፣ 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 ፈረሰ።
የሚገርመው ነገር ትምህርቷ ሲፈርስ አምስቱ አዕማደ ሚስጥር ትላለች። ይኸውላችሁ እምነቱ ሲፈርስበት ወይንም ደግሞ የራሱን እምነት defend ማድረግ የማይችል ሰው ማለት ነው የመጨረሻ atheist ነው፣ እግዚአብሔርን አያመልክም። ምክንያቱም ለምሳሌ የሆነን ሰው ከመቃወሜ በፊት የኔን እምነት መጠበቅ አለብኝ። እምነትህ ስህተት ነው እየተባልኩ አይ የኔም ስህተት ነው ከተባልኩ ያንተም ስህተት ነው ብሎ ልክ የአጥፍቶ ጠፊ አካሄድ አይካሄድም። ብዙ ጊዜ ፕሮቴስታንቶች የሚያደርጉት ይሄ አልሸባብ ይሆኑብናል። ይመጡና አልሸባብ ምናምን እንደዚህ ነው። አጥፍቶ ጠፊዎች ስለሆኑ ራሳቸው ይሞታሉ፣ ሰውም ይገላሉ። Target ኣቸው አጥፍቶ መጥፋት ስለሆነ ማለት ነው። እንደዚህ አይነት አካሄድ አትሄዱ። የአንቺ ሲፈርስብሽ አንተም ጋር እኮ አይነት ነገር እሱ ሁለተኛ ጉዳይ ነው። የእኔን ስህተት የምታሳይኝ የራስሽን ስታድኝ ስለሆነ ማለት ነው። እና አምስቱ አዕማደ ሚስጥር አልተነሱም ነበር። ለማንሳት መሞከርሽ ትምህርቱ ላይ እንደ ሳትሽ የታወቀ ስለሆነ ማለት ነው። እና ተባረኪ፣ ብሩክ ሁኚ፣ እደጊ፣ በእውቀት ጎልምሺ።
እዮባይ እናመሰግናለን። ያው አንቾ ቅዱስ አትናቴዎስንም በመጽሐፍ ነው መዝነው ብላለች። መጽሐፉን መልሶ canonize ያደረገው እሱ ነው ብላለች። እንግዲህ ለተመልካች እንተዋለን ምን አይነት ምልከታ እንደሆነ። ዮሐዴ ሰላም በለን እስኪ broski።
ወንድሞች እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁም ላይም ታችም ያላችሁ እህቶች፣ ወንድሞች ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን ብያለሁ።
አሚን አሚን። ዮሐዴ እንኳን ደህና መጣ። ከመሸ አኬ ከዘጋ በኋላ ዝም ብለን የተወሰነ እንቆይ ብለን የገባ ነው። እሺ ኢኖች።
ሰላም ብያችኋለሁ ሁላችሁንም። ጋዲሳ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ጌታ ኢየሱስ ይባረክ። እኔ ጋር ሁሉ ሰላም ነው።
በጣም ጥሩ። እሺ አንድ ጥያቄ ልጠይቅ ነበር ፈቃደኛ ከሆንክ።
አው ከጥምቀት ጋር የተያያዘ ነገር ከሆነ ጠዋት የጠየቅኩህን በዛው ብትመልስልኝ።
አይ politics ኡን ተው፣ ጠዋት ተመልሶልሃል። ከጥምቀት ጋር አይደለም ጥያቄው ሲጀመር ሌላ ጥያቄ ነው።
ጠይቀኝ።
የማቴዎስ ወንጌልን ማቴዎስ እንደጻፈው ምንድን ነው ማስረጃ?
መጽሐፍ ቅዱስ የጌታችን የኢየሱስ ወንጌል ቅዱስ ማቴዎስ እንደጻፈው ይላል።
እስቲ ከፍታ አሳየን። የትኛው ጥቅስ ላይ?
የትኛው ላይ?
አዎ።
ቆይ ተረጋጋ፣ አሳይሃለሁ አባቴ። መጽሐፍ ቅዱስ ላውጣና
አባቴ አባቴ እጠብቅሃለሁ። እሺ ችግር የለም።
አሳይሃለሁ። Sorry, sorry, sorry.
ዛሬ ብዙ እውቀት ልናውቅ ነው። አንተ እስካሁን ያላወቅ ነው።
አዎ።
መጽሐፍ ቅዱስ አንብብ እኮ ብያለሁ። ጋዲ አታነብም።
ዋዴ እኔ እኮ የሰው ምክር የማልሰማው ነገር አለ።
አባዳ
እሺ በትልቁ አድርገኝና በትልቁ አድርገኝና ላሳይህ በቪዲዮ
እሺ፣ ማቴዎስ እንደጻፈው ነው የምታሳየን። እሺ፣ ይኸው በትልቁ ሆናል። ቀጥል። ካሜራ አብራና ቀጥል።
Okay፣ ልገልብጠው ካሜራዬን። እንዴት ነው የሚገለበጠው?
Okay፣ እኔ ማስረጃ መስሎኝ push push በርታ በርታ። እሺ።
ቀጥል ኢኖች።
አይ ላሳይ እንትን ቪዲዮ እንዴት ነው የሚገለበጠው?
እሺ፣ ችግር የለውም። ካሜራ ሲመጣልህ ይኸው profile ን የአንተን profile ንካውና የካሜራ ምልክት አለ አይደለ? ጥቅሱን ንገረን፣ እሺ፣ እኛ እናሳይ። ጥቅሱን ንገረን።
Okay።
የትኛው ጥቅስ ላይ ነው?
አይ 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 ተወኝ።
ተወኝ። እንዴ ጥቅሱን ንገረን፣ እንክፈትልህ እኮ ነው ያለ። አረ አዎ፣
ይኸውልህ ይኸውልህ ተመልከት፣ ይኸውልህ ይሄ መጽሐፍ ቅዱስ እንደሆነ ታምናለህ አይደል?
እሱ ነው ጥቅሱን ንገረን። ማቴዎስ እንደጻፈ የሚያሳይበትን ጥቅሱን ንገረን።
አንብበው አንብበው። ይኸው ከላይ ያለው የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ይላል። ይሄ መጽሐፍ ቅዱስ አይደለም?
ይሄ እሺ፣ ማቴዎስ ወንጌል ምዕራፍ ስንት ላይ ነው ያለው? እሱ ጽሑፍ
እዋዬ እንግዲህ ስትስቅ ጋዲሳ።
ምዕራፍ ስንት ላይ ነው ያለው?
አይ ተው፣ አሳየው እኮ ያለማመን መብቴ ነው።
ምዕራፍ ስንት ላይ ነው ያለው?
መግቢያው ላይ መጽሐፍ ቅዱስ የ1954ቱ መግቢያው ላይ ገና የብሉይ ኪዳኑ አልቆ አዲስ ኪዳን ላይ ስትገባ ከላዩ ላይ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ይላል መጽሐፍ ቅዱስ።
ይሄማ ቤተክርስቲያን ናት እኮ የነገረች ኤኖች ኤኖች
እሱን ካላመን ከዚህ በላይ እንግዲህ ሌላ መረጃ ላቀርብልህ አልችልም።
ሄኖክ ማን ነው እንደዛ ብሎ የጻፈው? ማቴዎስ ራሱ ነው ቅዱስ ማቴዎስ እንደጻፈው ብሎ የጻፈው ሄኖክ እ?
የኔ ኔትወርክ።
የኔ ነው የእሱ ነው የተቋረጠው?
ዮሐዴ ቆይ፣ አይ ኔትወርክ እያለ ነው። ምንም ቀይ አልበራም። ሄኖች ቀጥል። ምንም ቀይ የበራ ነገር
Okay፣ አይ አሳየሁ እኮ። ለማንኛውም ያው መጽሐፍ ቅዱስ ላይ ያለውን ሉቃስ እንደጻፈው ይሄ መጽሐፍ ቅዱስ የ1954ቱ ነው።
ሄኖክ በደንብ ሰምተኛል። ጥያቄ ምን እንዳልኩ ሰምተኛል። ሄኖክ ሰምተኛል አይደል?
በኢትዮጵያ መጽሐፍ ቅዱስ ማህበር የታተመ መጽሐፍ ቅዱስ ነው እና ስትገባ ይኸውልህ አራቱም ወንጌላት ላይ
ወዳጄ መቼ ታተመ አይደለም፣ አዳምጥ እንጂ እንዴ ተረጋጋ እንጂ brother። ጥያቄውን ስማ። ማቴዎስ ነው ወይ ወንጌላዊ ቅዱስ ማቴዎስ እንደጻፈው ብሎ የጻፈው ማቴዎስ ራሱ ነው? እሱ ነው ጥያቄ።
ኦ አይ እሱን እንግዲህ
እ?
እሱን እንግዲህ ያው እኔ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ መጽሐፍ ቅዱስ ነው የነገረኝ። መጽሐፍ ቅዱስ ደግሞ እሱ ማቴዎስ እንደጻፈው ነው የምናገረው።
እሱ ነው ወይ የጻፈው? እንዴ ምን ሆነ ነው? አታስቀን እንጂ ሄኖክ። ቅዱስ ማቴዎስ እንደጻፈው ብሎ የጻፈው ራሱ ነው ወይ ነው ጥያቄው።
ቅዱስ ማቴዎስ እንደጻፈው እያለ ነው መጽሐፉ። አይ አይደለም ካልክ ደግሞ ሌላ ሰው ነው ካልከኝ ንገረኝ።
ማን ነው እንደዛ ብሎ የጻፈው? ማቴዎስ ራሱ ነው ወይ?
መጽሐፉ እንደዛ እያለ ነው።
ማቴዎስ ራሱ ነው እንደዛ ብሎ የጻፈው?
አይ ሄኖክ ነው ታዲያ።
አይ ዮሐዴ በቃ
የመጽሐፍ ቅዱስ ማህበር ነው የጻፈው።
ቆይ ቆይ፣ ታች ወርዶ tap tap ያድርግ። ታች ውረድ። በጌታ ፍቅር ላሰናብት። ምን አይነት እንደው
የመጽሐፍ ቅዱስ ማህበር ነው የጻፈው አለ።
ደግሞ በዚህ ማታ እንትን መሰለኛው ገና ከእንቅልፉም ሊተኛ ይሁን ቅድም ያሳየን ፈይሰና ራሱ ከባድ ፊት ነው። By the way እናንተ የተመለከተ እሺ፣ ኤሊሌ እንኳን ደህና መጣ።
ሰላም ጋዲ፣ እንዴት ናችሁ?
ስቀልድ ነው። ኤሌል ያው ዮሐድ ስላለ እሱን imitate ላድርግ ብዬ ነው። ኤሌል እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ? ሰላም ብያለሁ ሁላችሁ። ይሰማል?
ይሰማል ይሰማል። አሁን የጠየቅኩትን ጥያቄ ነው ድጋሚ አንተን የምጠይቅህ። የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ?
የትኛውን ጥያቄ? ልጠይቅ ነው የገቡት ጋዲ።
አይ ልትጠየቅ ነው ልትጠየቅ ነው።
እሺ ልጠይቅ ትፈቅድልኛለህ? በኋላ
በኋላ ትጠይቃለህ። ይሄኛውን ግን መልስ። የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ?
ያው ከቤተክርስቲያን ነው። ቤተክርስቲያን ነች preserve አድርጋ ያቆየች ቤተ መጽሐፍ ቅዱስን so በቤተክርስቲያን በኩል።
Okay። ስለዚህ like ቤተክርስቲያን ናት ማቴዎስ ነው የጻፈው ብላ confirm ያደረገች።
ገና ከመጀመሪያው መጽሐፉንም የተቀበሉት ከመጀመሪያው ቤተክርስቲያን ስለሆነ ያ ደግሞ preserve ነው የመጣው በ church በኩል ነው። ምንም ጥያቄ የለበትም። የማቴዎስ ወንጌል ማቴዎስ እንደጻፉ።
Okay፣ እሱን እኮ ነው። አሁን ለምሳሌ የማርያም ወንጌል፣ የቶማስ ወንጌል፣ ብዙ የበርናባስ ወንጌል፣ ብዙ ወንጌላት ይጻፉ ነበረ በመጀመሪያው ቤተክርስቲያን ውስጥና የማቴዎስ ወንጌል ትክክል ሆኖ ሌሎቹ ወንጌላት ትክክል እንዳልሆኑ ምንድን ነው like በምን ሚዛን ነው የለየኸው አንተ?
እኮ አሁን እኮ ልክ አንተ እንደተቀበልከው ነው። እኔ እዚህ ጋር ምንም ልዩነት የለንም። ምክንያቱም የማቴዎስ ወንጌል እንትን የለበትም። አንደኛ dispute የለበትም፣ ጥያቄ የለበትም። ሌሎቹ ያነሳቸው እነዚህ የ Gnostic መጽሐፎች ምናምን
ጽሁፉ ላይ እኮ አይደለም ችግር ያልኩህ። አሁን ለምሳሌ የማቴዎስ ወንጌል ተብሎ ነው አይደል የተሰየመው? ማቴዎስ ነው የጻፈው ብሎ ነው የተሰየመው እና ማን ነው ያንን የሰየመው? Like ወንጌሉ ላይ ያለ ማቴዎስ እንደጻፈው የሚያሳይ ሀሳብ አለ?
I think ይኖራል። የሆነ ጊዜ እያየው ነበር፣ ግን አሁን I'm not sure የትኛው verse ላይ እንደሆነ አላቅም።
የለም፣ ተው፣ እሱ እንኳን ችግር የለውም።
አንተ አይተሃል? Okay።
አዎ፣ የለም። ምን ልልህ ፈልጌ መሰለህ፣ ቤተክርስቲያን ናት አይደለ? ይህንን መጽሐፍ መጽሐፍ ቅዱስ ነው ማቴዎስ ነው የጻፈው ብላ የሰጠችው ቤተክርስቲያን ናት አይደል?
አዎ እኮ መጀመሪያም ልልህ የፈለግኩት እሱ ነው። ማለት ከመጀመሪያው ስለሆነ ከማቴዎስ ማቴዎስ እንደጻፈው በደንብ ተቀባይነት ስላለው ምንም ጥያቄ ስለሌለበት ያ ደግሞ በቤተክርስቲያን በኩል ስለመጣ ነው የተቀበልኩት እኔ personally።
ያቺ ቤተክርስቲያን ልትሳሳት ትችላለች።
ቤተክርስቲያን ልትሳሳት ትችላለች።
ያቺ
Of course ልትሳሳት ትችላለች።
ያቺ ቤተክርስቲያን የማቴዎስ ወንጌልን ይሄ ወንጌል ማቴዎስ ነው የጻፈው ብላ የሰጠችው ቤተክርስቲያን ልትሳሳት ትችላለች።
አዎ ልትሳሳት ትችላለች።
ወንጌሉ የማቴዎስ ነው ስትል መሳሳት አለመሳሳቷን በምን አወቅ?
አሁን እኮ ጋዲ አሁን ቤተክርስቲያን በቃ ምንም ፍጹም ነች፣ ስህተት አትሳሳትም ብለን እንድናምን ከተፈለገ practically ሁሌም አትሳሳት መሆኗን ማየት አለብን። ግን እንደምትሳሳት ደግሞ አይተናል።
ስለሱ አይደለም፣ እኔ ስለሱ አይደለም። አሁን የኔ point ወዴት ልመጣልህ እንደሆነ ትረዳዋለህ በኋላ ላይ። ያቺ ይሄ ወንጌል የማቴዎስ ወንጌል ነው፣ okay፣ የእግዚአብሔር ቃል ነው፣ ትክክለኛ የእግዚአብሔር ቃል ነው ብላ ማቴዎስ ነው የጻፈው ብላ የሰጠችው ቤተክርስቲያን ልትሳሳት ትችላለች።
ትችላ እኮ ሰዎች ናቸው፣ ልትሳሳት ትችላለች። Of course ግን አሁን የማቴዎስ ወንጌልን ሀሳብ
መጽሐፍ ቅዱስ ስማኝ ኤሌ ስማኝ፣ okay፣ ልትሳሳት ትችላለች ብለኛል። መጽሐፍ ቅዱስን ግን ይሄ የእግዚአብሔር ቃል ነው ወይ ደግሞ መጽሐፍ ቅዱስ ነው የማቴዎስ ወንጌል ነው ብላ ስትሰጥ ልትሳሳት ትችላለች፣ ላትሳሳት ትችላለች?
ይኸውልህ አሁን የማቴዎስ ወንጌልን ስለ ቤተክርስቲያን infallibility ጋር ልናያይዘው አንችልም አይደል ጋዲ?
ልትሳሳት ትችላለች፣ ላትሳሳት ትችላለች? የኔ ጥያቄ ነው።
እኮ ስለ church infallibility ከሆነ ቤተክርስቲያን ልትሳሳት ትችላለች። የማይሳሳተው ቃሉ ነው።
ከመጽሐፉ ጋር አገናኝተህ ከመጽሐፉ ጋር ለምሳሌ አራቱ ወንጌላት እነዚህ እነዚህ ናቸው ብላ ከሌሎቹ ወንጌላት ግኖስቲኮች ይጽፉት ከነበረው ወንጌላት እነዚህ አራቱ ናቸው ትክክለኛ እግዚአብሔር ቃል ያለችው ያቺ ቤተክርስቲያን ልትሳሳት ትችላለች?
እኮ እዚህ ላይ አሁን ከምናወራው ጋር አልተሳሳተችም። ሌላው issue ላይ ልትሳሳት ትችላለች። እንደው ፍጹም ነች ልንል አንችልም።
ስለዚህ በምን አወቅህ አንተ?
በምን አወቅክ ማለት ምን?
እንዳልተሳሳተች፣ እዚህ ጉዳይ ላይ እንዳልተሳሳተች በምን አወቅ? ሌላው ጉዳይ ላይ ተሳስታ እዚህ ጉዳይ ላይ እንዳልተሳሳተች በምን አወቅ?
እኮ እዚህ ጋር አሁን ስህተት ነው የሚያስብል ምንም ነገር የለም። አንደኛ የማቴዎስ ወንጌልን የሰጠችን ዝም ብሎ የሆነ ሰዓት ላይ pop up አድርጎ ይሄው ማቴዎስ ጽፎላችኋል እንኳ አይደለም የተባለው። ገና ከመጀመሪያው ከማቴዎስ ማቴዎስ እንደተጻፈው ሁሉም ያውቃሉ። So ከዛ ጀምሮ
በምን አወቅ? በምን አወቅ እኮ ነው የኔ ጥያቄ። በምን አወቅ?
እኮ throughout the church history የማቴዎስ ወንጌል ምንም ጥያቄ አልተነሳበትም ማቴዎስ እንደጻፈው ጋዲ።
እሱ ነው ማቴዎስ መጽሐፉንም እኮ አንተ ሲጀምር ማስረጃም የለም። አሁን እኮ ጥያቄ አልተነሳበትም ነው እያልክ ያለው። ስለዚህ እሺ እቺ ቤተክርስቲያን authority ነበራት አይደል?
Authority ማለት አዎ።
Okay፣ በ church authority ታምናለህ?
አምናለሁ። ግን Infallibility የኔም አሁን እንትን አንተም እንድታስረዳኝ አሁን እኔም እንድረዳ ተሳስቼ ከሆነ church infallible ነች ብለን የምናስብ ከሆነ ሁሉም ቦታ ላይ ሁሉም ነገር ላይ ውሳኔ ላይ አትሳሳትም ብለን ልናስብ የሚያስችለን ነገር ምንድን ነው?
በጣም ጥሩ።
ማስረጃችን ነው። እኔ እንደዛ አሁን ትሳሳታለች እንድል የሚያስብለኝ
ቆይ፣ እዛ ውስጥ አልገባውም ኤሌል፣ እዛ ውስጥ አልገባውም ሲጀመር። አሁንም እያወራ ያለሁት አሁን እቺ church ለምሳሌ አሁን የምትላት ቤተክርስቲያን፣ okay፣ አሁን የምትላት ቤተክርስቲያን ሚስጥራት ትምህርቷን ብትመለከት or ነገረ ክርስቶስ ላይ ያላት ትምህርቷን፣ ሌሎች ትምህርቶቿን ብትመለከት፣ ለምሳሌ አሁን የምትላት ቤተክርስቲያን መጽሐፍ ቅዱስን ሰጠችን የምንላት ቤተክርስቲያን or ያቺ ቤተክርስቲያን ጥምቀት ለድነት ብላ ነው የምታምነው።
ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ነው የምታምነው። እዚህ ላይ ተሳስታለች። እዚህ ትምህርቷ ላይ
ጋዲ፣ አሁን የተሳሳተችበትን ምናምን እኔ እዚህ ጋር ተሳስታለች፣ እዚህ ትክክል ነች ምናምን አይነት የትኛው ስለ ሚስጥራት?
እዚህ ትምህርቷ ላይ ተሳስታለች። እዚህ ትምህርቷ ላይ ተሳስታለች። የሚስጥራት ትምህርቷ ላይ ተሳስታለች ያቺ ቤተክርስቲያን?
አልተሳሳተችም። ግን ሌሎቹ እንትን ላይ የቤተክርስቲያን ስህተት አንደኛ schism ኡ
በጣም ጥሩ። ቆይ ቆይ ቆይ፣ እዚህ ጋር ሊያዝ፣ እዚህ ጋር ሊያዝ ኤሊ አልተሳሳተችም።
ጋዲ፣ እኔ እንዳወራ ፍቀድልኝ እንጂ እሺ።
ስለዚህ አንተ ጥምቀት ለድነት ነው ብለህ ታምናለህ?
ጥምቀት ለድነት ነው። አሁን እኮ ጥምቀት ብቻውን ምንም አይደለም፣ ግን ያመነ
ሰው አምኖ ሲጠመቅ ነው የሚድነው ብለህ ታምናለህ?
አዎ፣ ያመነ ሰው ይጠመቃል። ሰው ጥምቀት ደግሞ የእምነቱ verification ነው። ስለዚህ ምንም
ለመዳን ጥምቀት ያስፈልጋል ብለህ ታምናለህ? ቀላል ጥያቄ።
Okay፣ አሁን necessarily አንድ ሰው አምኖ ባይጠመቅ ምንም አይድንም ብዬ አላምንም። ግን
ኤሌን ይኸው አሁን እኔ ጌታ በሚያውቀው ሰዓትን በጣም ሄዷል እና እያወቅህ ስለሆነ ወጣ ገባ የምትለው እያወቅህ ስለሆነ ትዕግስቴን አትፈታት ነው ጌታ በሚያውቀው።
ጋዲ፣ እኔ ዝም ብዬ free ሁኜ ነው እያወራሁ ያለሁት አንተም እንደምጠይቀኝ እኔ
እሱ ነው free ሆነህ እንድታወራኝም ነው የምፈልገው። ስማኛው free ሆነህም እንድታወራኝ ነው።
እኮ ታዲያ እኔ ያንተን ሀሳብ እኮ ልናገር አልችልም አይደል ጋዲ?
ለመዳን ጥምቀት ያስፈልጋል፣ ለመዳን ጥምቀት ያስፈልጋል። የሚሰማ ከሆነ ስማኝ ወንድሜ፣ ይሰማል።
እየሰማሁ ነው። እሺ።
ለመዳን ጥምቀት ያስፈልጋል ብለህ ታምናለህ? ያንተን እምነት ነው የምልህ፣ ያንተን እምነት።
እኮ ያስፈልጋል ብያለሁ። አሁን እኮ ያስፈልጋል።
እ? ምን አልክ?
ያስፈልጋል። ያው ከእምነት ጋር ለይተን አናየውም። እኔ እንደኔ መረዳት ጥምቀትን ዝም ብለን ብቻውን ነጥለን ጥምቀት ለድነት ነው ምናምን የሚለው እንደው discussion ኑ እንዳለ ሆኖ ጥምቀት አስፈላጊ ነገር ነው። አስፈላጊ ስለሆነ ነው የተሰጠው ስርዓቱ።
እሱ ነው ስርዓቱን አይደለም።
ግን ደግሞ
ለመዳን ያስፈልጋል ብለህ ታምናለህ ወይ? እንዴ ኤሌል በጌታ ስም ለምን ቀጥታ መልስም ጥያቄ?
እኮ ጋዲ ምን እንድል ነው የፈለግከው? እኮ ያስፈልጋል እያልኩ እኮ ነው። እንዴት ብዬ እንድመልስ ነው የፈለግከው?
ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ህይወት ይሰጣል ብለህ ታምናለህ? እውነተኛ ነው ብለህ ታምናለህ?
ጋዲ እሺ አምናለሁ። እሺ አምናለሁ። እኔ እኮ እንዴት ብዬ እንድመልስ እንደምፈልግም ግራ እየገባኝ ነው።
አይደለም። ትክክለኛ እምነት ነው ወይስ ለእኔ ብለህ ነው አምናለሁ እያልክ ያለው? አልገባኝም።
እኮ እንደዚህ ስል እንዳብራራ ደግሞ እየፈቀድክልኝ አይደለም። አቋርጠህ ሌላ ጥያቄ ትጠይቀኛለህ እና እንትኑ point ኡም ግልጽ አይደለም። ዝም ብሎ chain of ጥያቄ ሆነና ለዛ ነው።
Okay፣ የአንተ እምነት ግን እንደዛ ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
እስኪ ይህን አብራራልኝ። እውነተኛ ነው ስትል physically ነው እንዴት ነው እውነተኛ ነው?
ህይወት የሚሰጥ ነው ብለህ ታምናለህ?
የዘላለምን ህይወት የሚሰጥ?
አዎ።
የዘላለምን ህይወት ያገኙ ናቸው ይህን የሚወስዱት ብዬ ነው ማምነው። ምክንያቱም የዘላለም ህይወት ራሱ ጌታ ኢየሱስ ክርስቶስ ነው። ሰው ሲያምን ይህን የዘላለም ህይወት ይቀበላል። ሰው የዘላለም ህይወት ያለው ደግሞ ጌታን እንደ ህይወት የሚሰጥ ምንድነው life giving spirit የሆነው ጌታ ኢየሱስ ክርስቶስን ተቀብሏል ሲያምን። ያመነ ሰው ደግሞ ይህን sacrament ይፈጽማል።
ቆይ አንዴ ኤሌ Okay።
እሺ።
ስለዚህ ስማኝ፣ የመጀመሪያዋ ቤተክርስቲያን አሁን ቅድም ያልከኝ ላይ አሁን እመጣላለሁ። ከቅድም ጀምሮ ሳነሳ የነበረው point ለዚህ ነው። አንተ በጣም በተደጋጋሚ ሌላ ሌላ ቦታ okay፣ የመጀመሪያዋ ቤተክርስቲያን እምነት ቅድም ምን አልከኝ? ሚስጥራት ላይ እምነቷ ትክክል ነው አልከኝ እና የመጀመሪያዋ ቤተክርስቲያን እምነት okay፣ ሰው የጌታን ስጋና ደም ሳይቀበልና ሰው ዳግም ሳይወለድ በውሃ ጥምቀት ዳግም ሳይወለድ እና የጌታን ስጋና ደም ሳይቀበል የእግዚአብሔርን መንግስት አይወርስም ብላ ነው የምታምነው። ይህንን ታምናለህ አንተ?
እንዴ አምናለሁ። እስኪ እኔም በደንብ አሁን እኔም እንድማር እኔም ልጠይቅህ እዚህ ጋር አሁን ጥምቀት ለድነት ያስፈል
ቆይ አንዴ ታምናለህ አንተ? ታምናለህ?
እኮ የኔን እምነትማ ነግሬሃለሁ ጋዲ እኮ አምናለሁ ብያለሁ።
ታምናለህ ወይ? እምነት እንደዛ ነው?
እኮ ቅድምም ነግሬሃለሁ። እኔ የምረዳው ስጋ አንድ መሆን ነው።
ጥምቀት ነው ወይስ አይደለም? እኮ ከውሃና ከመንፈስ ነው ዳግም የምትወለደው ከእግዚአብሔር።
ከእግዚአብሔር ነው የምንወለደው እሱ።
እኮ ከውሃና ከመንፈስ።
አዎ እኮ ጥቅሱም እንደዛ ነው የሚለው። Explicitly ውሃው ምንድን ነው?
ስለዚህ ከውሃና ከመንፈስ መወለድ፣ ቆይ ቆይ ቆይ፣ ከውሃና ከመንፈስ መወለድ የሚለው ጥምቀት ነው ብለህ ታምናለህ?
እሺ።
ይሄንን ክፍል ስለ ጥምቀት ነው የሚያወራው ወይስ አይደለም?
Okay፣ እኔ እሺ እዚህ ጋር አልገባኝም፣ አስረዳኝ በቃ ዮሐዴ።
Okay፣ ሁሉም የቤተ ክርስቲያን አባቶች ሉተርንም ጨምሮ ይህን ክፍል ጥምቀት ነው የሚያሳየው ብለው ያምናሉ። ትቀበላቸዋለህ? ሉተርንም ጨምሮ ማለት ውሃና መንፈስ ነው።
እስኪ እንዴት እንዳሉ እስኪ በደንብ ንገረኝ። እስኪ እንዴት እንዳሉ፣ እንዴት ብለው exposition ኑን በደንብ ልስማው።
ጥምቀት ማለት ከውሃና ከመንፈስ ቅዱስ መወለድ ማለት ነው ብለው ነው። ቃል በቃል እኮ ነው፣ ቃል በቃል እኮ ነው ጌታ የተናገረው። ውሃ አለ፣ መንፈስ አለ። ሰው የሚወለደው ከውሃና ከመንፈስ ነው። አለቀ። ስለዚህ ይህ ጥምቀት ይባላል። ምን explanation ያስፈልገዋል? ቀጥታ ነው ጌታ የተናገረው እኮ፣ ምንም ማብራሪያ ያስፈልገው።
እሺ፣ እኔ ልጠይቅ እስኪ ዋድ፣ አሁን ከንግግርህም
ትቀበለዋለህ ወይ? ሁሉም አባቶች እንዲህ ነው የፈቱት። የቀደመችው ቤተክርስቲያን እንዲህ ነው የምታምነው። የቀደመችው ቤተክርስቲያን መጽሐፉ ሰጥታለች። መጽሐፉ የተረዳችው ደግሞ በዚህ አይነት መንገድ ነው። አንተ የቀደመችው ቤተክርስቲያን እሷ ከሰጠች መጽሐፉ የእሷ መረዳት ትቀበላለህ ወይስ አትቀበልም ነው ጥያቄ።
እቀበላለሁ። እኔ ዋድ እየተማርኩ ነው። እኔም አሁን እየተማርኩ ነው። ስለዚህ
ይህን ክፍል ከጥምቀት ውጭ የፈታ አባት አለ?
እኔ በደንብ ይቺ church father ን በደንብ አላነበብኩም እና የለምም ብዬ እንትን ለማለት ይከብደኛልና።
ከጥምቀት ውጭ የፕሮቴስታንቱ አዲሱ መደበኛ ትርጉምም እንደዛ ብሎ ይፈተዋል። ትቀበለዋለህ? ጥምቀት ነው ብለው።
ጥምቀት ነው። አሁን እኮ ጥምቀት ነው አንተ ያልክበት መንገድ ውሃው ነው ጥምቀት ወይስ ከመንፈስ መወለድ? አጠቃላይ ሀሳቡ ውሃና መንፈስ
ውሃና መንፈስ። ጥምቀት ሲጀመር ውሃ ብቻ ከሆነ ጥምቀት አይባልም። ኢሌል ሲጀመር ውሃ ብቻ ውሃ ከሆነ አንተ የምትጠጣው ውሃ ጥምቀት አይባልም። ሻወር የምትወስድበት ውሃ ጥምቀት አይባልም። ታዲያ ምንድን ነው? ከውሃና ከመንፈስ ሲሆን እሱ ጥምቀት ተብሎ ይጠራል እንጂ normal ውሃ አሁን እዚህ የምጠጣበትን እኔ ጥምቀት ተብሎ አይጠራም። ማንም ሰው ሻወር የሚወስድበት ውሃ እሱ ጥምቀት ተብሎ አይጠራም። ከውሃና ከመንፈስ ሲሆን እሱ ጥምቀት ተብሎ ይጠራል። ጥምቀት okay። ከውሃና ከመንፈስ ሲሆን ጥምቀት ተብሎ ይጠራል። ያ ደግሞ ጌታችን ምን ብሏል? ዳግም ይወልዳል። ዳግም ለመወለድ የሰው ልጅ ግዴታ ከምንና ከምን መወለድ አለበት አለ? ከውሃና ከመንፈስ፣ እሱም ጥምቀት ነው ብሏል። ይሄ ብቻ አይደለም። By the way ሐዋርያ ቅዱስ ጳውሎስ ቲቶ 3:5 ላይ ይላል አይደለ? ቃል በቃል ቲቶ 3:5 ላይ ምን ይላል? ኤሊ እንደ ምሕረቱ መጠን አለ ለአዲስ ልደት፣ okay፣ ድጋሜ ለመወለድ ማለት ነው፣ በሚሆነው መታጠብና በመንፈስ ቅዱስ፣ መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። በመታጠብ እና በመንፈስ ቅዱስ መታደስ ይላል። እዚህ ከውሃና ከመንፈስ ምን ብሎናል ማለት ነው? ዳግም ወልዶናል። አዲስ ልደትን አግኝተናል። ሮሜ 6ም ያንን ስለሆነ የሚናገረው በአዲስ ሕይወት እንድንመላለስ አሮጌ ሰዋችን ከእርሱ ጋር ተቀበረ ይላል። ጥምቀት ዳግም መወለጃ ነው። መጽሐፍ ቅዱስም አባቶችም በምልአት ያምናሉ። አንተ ይሄንን ትቀበላለህ ወይ ነው።
አሁን ያልከው ጋር በደንብ ነው የምስማማው። ግን እዚህ ጋር ጥያቄ ያለኝ ምንድን ነው፣ አሁን በመንፈስ መወለድ የግድ በቃ necessarily ማለት ነው። አሁን exception ነው ምናምን አትበለኝና በደንብ መልስልኝ። የእኔም ጥያቄ ስለሆነ necessarily ሰው ከመንፈሱ regenerate እንዲያደርግ፣ ዳግም እንዲወለድ የውሃ ጥምቀት ወይም ጥምቀት ካልወሰደ ብለን እንትን ካልን ይሄ ሳይጠመቅ የዳነው አብሮ የተሰቀለው ወንበዴው የዳነበት ድነት ጥምቀትን ያላካተተ እንደሆነ አንተም እኔም እንስማማለን እና ያ ሰውዬ እንዴት ነው የዳነው?
እኔ ሁልጊዜ ወንበዴው ጋር ለምን እንደምትሄዱ አላውቅም። ከወንበዴው ጋር ምን አይነት ግንኙነት እንዳላችሁም በጣም ይገርመኛል።
አረ ዮሐዴ የምር እኔ ከልቤ ነው የጠየቅኩ።
ከጌታ ይልቅ አይ ቆይ ቆይ እሌ mute አድርገው ሰምቻለሁ። ሀሳቤ በደንብ ስለገባኝ ከጌታ ይልቅ ከወንበዴዎች ጋር በጣም ትስማማላችሁ። Okay፣ ወንበዴዎችን በጣም ትወዳላችሁ። ኤክሴፕሽኖች በጣም ይመቻችኋል። እድሜ ልኩ
ኧረ ተው ዮሐዴ ተው፣ እንደ እንደዛ አይደለም የምር።
Stop አሁን እንዳትገባ አልኩ። ሁልጊዜ በጣም ስለሚገርመኝ ነው። ጌታ ቃል በቃል ከተናገረው ትእዛዝ ይልቅ የሚበልጥባችሁ የአንድ ወንበዴ exception ነው። ወይም እንደሱ አይነት እምነት ኖሯችሁ ቢሆን እኮ በጣም መልካም ነበረ። ጌታ ሆይ፣ እንደሱ አይነት እምነት እንደ እርሱ አይነት የምርም መታመን ኖሯችሁ ቢሆን እኮ በጣም ደስ ይል ነበር። ወንበዴው እኮ by the way በእምነት በመታመንም እርሱን የሚተካከል by the way የለም። በክርስትና እኛ ራሱ ሁልጊዜ በቅዳሴያችን የዛ ወንበዴ ጸሎት ሁላችንም እንጸልየዋለን። ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀለውከ ዲበ ዕፀ መስቀል ቅዱስ ብለን ሁልጊዜ የቅዱሱን ጸሎት የዛ ጻድቅ የዛ ወንበዴ ጸሎት ሁላችንም እንጸልየዋለን። ምክንያቱ እሱ አንድ ያለ ሰባኪ እንደው በጣም በሚገርም ሁኔታ አይሁድ መጻሕፍትን እንመረምራለን የሚሉ አይሁዳውያን ቃል በቃል ነግሯቸው አስተምሯቸው እኔ መሲሁ ነኝ ብሏቸው፣ okay፣ በተአምራት ገልጾላቸው የብሉይ ኪዳን መጻሕፍት አገላብጠው ተአምራቶች okay የተነገረውን ትንቢት እየተፈጸመ እያዩ ሳያምኑ በዕድሜ ልኩ ወንበዴ የነበረውን ሰው ግን በ3 ሰዓት በመስቀል ቆይታው ማን እንደሰበከው አይታወቅም። ቅዱስ ያሬድም አባ ጊዮርጊስ ዘጋስጫም ይህን ነገር ይደነቃሉ። እንዴ አይሁድ መጻሕፍትን የተሰጣቸው ማን እንግዲህ ጌታ ራሱ ሰብኳቸው የብሉይ ኪዳን መጻሕፍት እያብራራ ነግሯቸው ሳያምኑ ይህ ወንበዴ ግን በ3 ሰዓት ቆይታ ማን ሰብኮት ማን አስተምሮት የክርስቶስ ጌትነትን አወቀ? ይደንቃል። ይቀጥልና ማመን ብቻ አይደለም በክርስቶስ ጌትነት፣ ይቀጥልና ይመሰክራል ስለ ክርስቶስ። ለዛ ያው እንግዲህ ያለው አጠገቡ ያለው ወንበዴ ነው። እሱ ሲሳደብ እኛ በበደላችን ነው፣ እሱ ግን በደል የለበትም አለ። መሰከረ። አየህ፣ መሰከረ። ስለዚህ እምነት ብቻ አይደለም መስክሯል። ይሄ ሰው መመስከር ብቻ አይደለም፣ by the way ከጌታ ትንሣኤ የጌታ መምጣቱን ተስፋ ያደረገ ሰው ነው። ተስፋ። ስለዚህ ይሄንን አለ፣ ጌታውን ለመነ፣ ተማጸነ። ምን አለ? ጌታ ሆይ በመንግስት በመጣ ጊዜ አስበኛል። እድሜ ልኩ of course በጽድቅ የተመላለሰ አልነበረም። ነገር ግን ጌታ ሲገባው ያለው አማራጭ ምንድነው? ወደ እሱ መማፀን ነው። ስለዚህ ጌታ ምንድን ነው ይሄን ሰው ሲጀመር ጥምቀት አልተሰጠም። ጌታ አጥምቁ የሚለውን ትእዛዝ ገና አልሰጠም። ቤተ ክርስቲያን አልተመሰረተችም። Okay፣ የት ሄዶ ይጠመቃል? አንድ ሁለተኛ ይሄ ሰው ጥምቀት እንኳን ተመስርቶ ቢሆን እንዴት ነው ከመስቀል ወርደህ ጌታ okay አመንክ አይደለ? አሁን ደግሞ ውረድ እና ተጠመቅ፣ ካልተጠመቅ ይበለው። ኤክሴፕሽኖች እኮ አሉ። ማድረግ ከምትችለው በላይ እኮ ጌታ አይጠይቅም። Okay። ይህን ያክል ጨካኝ ጌታ አይደለም ያለ። ማድረግ ከምትችለው በላይ በሆኑ ኤክሴፕሽኖች እንዴት ልትጠየቅ ትችላለህ? By the way ሐዋርያ ቅዱስ ጳውሎስ ሮሜ ምዕራፍ 2 እንኳን እንደዚህ አይነት exception ገጥሞና ወንጌል ሳይሰበካቸው ወይም ደግሞ ከአሕዛብ ወገን የሆኑ ሰዎች አይ በቃ በእግዚአብሔር መንገድ አልነበሩም፣ የሙሴ ሕግ አልተሰጣቸውም፣ የእግዚአብሔር ሕዝብ አልተባሉም ተብለው ምን አይባሉም አይፈረድባቸውም ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ታዲያ በምንድነው? በልቦናቸው ሕግ እነሱ ይፈረድባቸዋል ብሎ ይናገራል። ስለዚህ ኤክሴፕሽኖች ላይ ትምህርት አይመሰረትም። Okay፣ ዶግማ exception ላይ በተአምር አይመሰረትም። ጌታ በሰጣቸው ትእዛዛት በዛ ትመሰረታለህ። እዛ ላይ መሰረት አድርገህ ጌታ በተናገራቸው ትምህርት በሆኑ ጉዳይ ትምህርትን ትመሰርታለህ እንጂ በኤክሴፕሽኖች አንድ ሰው እኮ እንዲህ ብሏል፣ ስለዚህ በዛ መመስረት፣ በወንበዴ መመስረት እውነት ውንብድና ይባላል። Okay፣ ውንብድና ይባላል። ስለዚህ ይሄ exception ነው። ሲቀጥል ጥምቀት አልተሰጠም። እንደውም አንዳንድ አባቶች እና አውግስቲንም ጨምሮ ጥምቀት ማለት ከክርስቶስ ሞት ጋራ okay ምን መሆን ነው? መቀበር መነሳት ነው ይላል። ይህ ወንበዴ የተለየ ጥምቀት ተጠምቋል ብለው የሚያብራሩ አባቶች አሉ። በተለየ በ exceptional ጥምቀት እኛ በመንፈሳዊ መንገድ የምንካፈለውን መጠመቅ እሱ physically ተካፍሎታል ብለው ያምናሉ። ሐዋርያ ቅዱስ ጳውሎስ ሮሜ ምዕራፍ 6 እኛ ከሞቱ ጋር አንድ ለመሆን እንጠመቃለን ይላል። እኔ የምጠመቃት ጥምቀት አለች፣ እሱን ግን ለተሰጣቸው ነው ብሎ ጌታ ተናግሮ ነበር። እሱ ግን ለተሰጣቸው ነው ብሎ ተናግሮ ነበር። የምጠመቃት ጥምቀት ያላት መስቀል ላይ ማለት እና እናታቸው የሁለቱም ደቀ መዛሙርት እናታቸው ልጆቼ በቀኝና በግራ ይንገሱ ብላ በጠየቀችው ጊዜ እሱ ስለተሰጣቸው ነው ብሎ ጌታ ተናግሮ ነበር። ስለዚህ እሱ physically በአካል ከክርስቶስ ጋር ሞቶ ከክርስቶስ ጋር የተነሳ፣ ምክንያቱ ከእኔ ጋር በገነት ትሆናለህ ዛሬ ብሎ ቃል ኪዳን ሰጥቶታል። መነሳቱን ማለት ከክርስቶስ ጋር ሞቷል፣ ከክርስቶስ ጋር ተቀብሯል፣ ከክርስቶስ ጋር ተነስቷል። ይሄ ወንበዴ ሰው በ exceptional way ይህ ሰው physically ራሱ የጌታን ጥምቀት በተግባር የተጠመቀ ብለው ብዙ አባቶች ያብራሩታል። የእሱ ጥምቀት exception እኛ spiritually በውሃና በመንፈስ የምናገኘውን እሱ physically አግኝቶታል ብለው የሚያብራሩ አሉ። በእንደዚህ አይነት መንገዱ ሊፈታ ይችላል። ትክክለኛው አማናዊቷ ጥምቀት ግን መቼ ነው የተሰጠችው? ይል ክርስቶስ ተነስቶ ሐዋርያቶቹ መንፈስ ቅዱስ ከሰጣቸው በኋላ ሂዱ ወደ አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃቸው ደቀ መዛሙርት አድርጓቸው ብሎ ከትንሣኤ በኋላ ነው ይህንን ከውሃና ከመንፈስ የሆነው ጥምቀት የሚሰጣቸው ማለት ነው። ሰው ከውሃና ከመንፈስ የተሰጠው የሚለው ጥምቀት የተሰጠው ጌታ ያዘዘው መቼ ነው ማለት ነው? ከትንሣኤ በኋላ። ሰው ከትንሣኤ በኋላ ባለው ጉዳይ መነጋገር እሱ አስፈላጊ ነው። በዛ ጉዳይ መነጋገር እንችላለን። ከዛ በፊት ስላለው ጉዳይ ግን exception ነው። ጌታ አሁን ኃጢአታችሁ ይሰረይላችሁ ብሎ ያስተሰረይላቸው ነበር። ስለዚህ ሞት የክርስቶስ ሞት አያስፈልግም። እንደው አስቀድሞ ሳይሞት እኮ ኃጢአታችሁ ተሰረዩላቸዋል እያለ ኃጢአታቸውን የሰረይላቸው ብዙ ነፍሳት አሉ። ስለዚህ ደም መፍሰስ ራሱ አያስፈልግም ወደሚል conclusion ደርሳለን። በመድኃኒዓለም እንደዚህ አይነት hasty generalization fallacy ዎች በጣም ወደ ትልቅ ክህደት ይመራሉ። ከዛ አንጻር እንድናየው ነው። ይቅርታ በዛውኝ።
እሺ ዋዲ thank you በጣም። እኔ አሁን ያልከው ጋር በደንብ ነው የምስማማው። እና አሁን የወንበዴውንም የጠየቅኩ ነገር አምኗል፣ ማመኑ በቃ ማመኑ አድኖታል ብለሃል አንተም በደንብ ልክ ነው። እና ጥምቀትም ከጌታ ትንሣኤ በኋላ የተሰጠ ትእዛዝ ነው ብለሃል። እሱንም እስማማለሁ በደንብ። ግን ጥምቀት አሁን የምንለው እኛ የምንፈጽመው ጥምቀት ሚስጥር ነው፣ spiritually ነው የሚሰራው እና ሰውየው ባይጠመቅም ድኗል ነው ሀሳቡ። ገብቶሃል? አሁን necessarily ሰውየው ባይጠመቅም ያ ወንበዴው ድኗል። ለምን? ስላመነ spiritually ያ ሰው ዳግም ተወልዷል ማለት ነው። ስለዚህ ሀሳቡ አሁን አንድ ሰው የግድ ስለተጠመቀ የውሃ ጥምቀት ስለወሰደ ወይም ስላልወሰደ ሳይሆን ስላመነ ነው። ያመነ ሰው ደግሞ
ይሄ ሁሉ ማብራሪያ የማይገባ ከሆነ መቼም አይገባም፣ ሰዓትም ሄዷል እና ይህ ሁሉ ማብራሪያ ዮሐድ ሰጥተኸው የማይገባው ከሆነ ድጋሚ ተመልሶ መጠመቁ ላይ አይደለም ጉዳዩ ይላል።
አሁን የነገረህን በሙሉ ታፈርሳለህ እንዴ? ምን አይነት ሰው ነው?
ምን አይነት ተፈጥሮ እንደሆነ
በጣም እኔ ጭንቅላታቸው ለምን ለምን እንደሚጠቀሙበት በተለይ specially ይሄ ልጅ ማለት ነው። እውነት ለመናገር ዝም ብሎ ድካም ነው ይህንን ልጅ ማስገባት። ሁሌ ይገባል፣ እስማማለሁ ይላል፣ ግን በጣም ነው የሚያሳዝነኝ በፈጣሪ። ሁለተኛ እግዚአብሔርን ይሄ ልጅ ሁለተኛ እንዳይገባ ሁሌ ይገባል። በእንደዚህ አይነት መንገድ ነው የሚወጣው። እግዚአብሔር ይመስገን እኛ ግን ተማምረናል በአንተ ምክንያት ማለት ነው።
ዮሐዴ ጩጬ ሁላ ገብቶት እኮ ጭንቅላቱን ነቀነቀልኝ። አንተ
እንዲህ መንፈሱ ነው የሚያዞራቸው ውስጥ ገብቱ። መቼም ልሳን የተቀበለ ሰው ጭንቅላቱ በትክክል ሊሰራ አይችልም።
አይደለም። አይ ከትምህርት አንጻርም እኮ ነው ዮሐዴ። አሁን ቅድም ስጠይቆ ትዝ የሚል ከሆነ ሰው ያለ ጥምቀትና ያለ ቅዱስ ቁርባን የእግዚአብሔርን መንግስት መውረስ አይችልም ብለህ ታምናለህ ስለው እኮ አዎ ብሎኝ ነበር። ትዝ የሚል ከሆነ ምን አይነት ነገር
አዎ ነው የሚልህ አልኩ እኮ እንዴ እንዲህ ያምናል ወይ ስንል እንዴ ማምነውን ነው የተናገርኩት አለ። አሁን ይኸው ዋናው ጥምቀት አይደለም ይላል። በጣም እኔ ከራስህ ጋር ራሱ አንተ መታረቅና መስማማት ነው ያለብህ። ሌሌ ከአሁን በኋላ ሰው ቤት እንዳትገባ ቁጭ ብለህ ተማር ዝም ብለህ
እና ጸሎት አድርግ፣ ጸሎት አድርግ። ምን ብለህ ነው ጸሎት የምታደርገው? የእውነት አምላክ እውነትን ግለጥልኝ ብለህ ከልብ ተማጸን። እንደዚህ አይነቱ መንፈስ በጾምና በጸሎት ካልሆነ በስተቀር አይወጣም። የከባድ ነው። እሺ የመጨረሻ ሰው እንቀበልና ሰዓትም ስለሄደ guys ለሰባት አስር ጉዳይ ሆኗልና ጠዋት መነሳት ስላለብን ነው።
ትልቁ ላይ ሁን ገዲ።
ችግር የለውም ያለ ችግር የለውም። አንድ ሰው ኤቢ የሚለውን እንቀበለውና
Tap tap እንዲመች።
ኧረ የምን tap tap ነው? አንድ ሰው ልንቀበል ነው እያልኩ tap tap ይለኛል። ይሄ ደግሞ እሺ ኤቢ።
ሰላም ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን ሰላም ነው። አንተ ጋስ?
አለን አምላክ ይመስገን። ከየት ቤተ እምነት ነው ወንድማችን?
ከ Evangelical።
ዮባ።
Okay፣ አጠር አድርገን ለመጨረስ ያህል ቀጥታ አጠር አጠር አድርገን እንነጋገራለን። በሰፊው ደግሞ ሌላ ጊዜ መተን እንደምትወያይ ከወዲሁ ተስፋ እናድርግና ጥምቀት ለድነት የሚለው ሀሳብ ትቀበለዋለህ? ይህን ትምህርት ታምነዋለህ?
ጥምቀት ለድነት አይ እስቲ ዮባ ግልጽ አድርገው። ሰው ለመዳን መጠመቅ አለበት ነው ወይስ ድነት ያለ ጥምቀት ሙሉ አይሆንም ነው? ወይም ደግሞ ድነትን የሚሰጠው ጥምቀትን እ?
ሰው ለመዳን መጠመቅ አለበት። ሁለቱም ተመሳሳይ ነገር ነው ያልከው። ስጠቀልለው ግን ሰው ለመዳን መጠመቅ አለበት
ሰው ለመዳን መጠመቅ አለበት።
ብለህ ታምናለህ?
ሰው ለመዳን መጠመቅ አለበት።
ብለህ ታምናለህ ወይ?
አንድ ኢየሱስ ክርስቶስ የድነትን ስራ በመስቀል ላይ ጨርሷል ብሎ የሚያምን ሰው መጠመቅ አለበት ብዬ አምናለሁ። ጥምቀት በራሱ ግን
ለመዳን ሰው መጠመቅ አለበት ብለህ ታምናለህ ወይ ነው ያልኩህ እኮ።
ለመዳን ሰው መጠመቅ አለበት ብዬ አላምንም።
ጌታ ኢየሱስ ክርስቶስ ግን ለመዳን መጠመቅ አለበት ብሎ ተናግሯል። ለምን አታምነው?
ምን ላይ ነው ያለው?
ማርቆስ 16 ላይ።
እስቲ ታነበዋለህ ዮባ?
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
እውነት ነው። በዚህ ቃል አምናለሁ።
ለመዳን ምንና ምንን አለ?
ያመነ የተጠመቀ ይድናል።
ስለዚህ ለመዳን ማመንና መጠመቅ ያስፈልጋል ማለት ነው አይደል?
ድህነት የሚያሰጠው ምንድን ነው በሚለው ከተስማማን ይሄኛውን ልንነጋገርበት እንችላለን።
ጌታ ያለውን ትቀበላለህ ወይ? የራስን እንትኖች አትውሰዳቸው። እኔ ጥቅስ ላይ ነው የጠየቅኩህ፣ አንተም ጥቅሱ ላይ ብቻ አውራ broski። ያመነ የተጠመቀም ይድናል አለ። ስለዚህ ለመዳን ማመን እና መጠመቅ ያስፈልጋል ብለህ ታምናለህ ወይ ነው ጥያቄው።
ሁለቱን ከሆነ አዎ በደንብ አምናለሁ። ያመነ የተጠመቀ በሚለው በደንብ አምናለሁ።
ስለዚህ እምነት ለድህነት ነው።
እም?
እምነት ለመዳን ነው ወይ?
እምነት ለመዳን ነው። አዎ እውነት ነው።
እሺ ለምን ሁለቱም ከሆነ አምናለሁ አላልክም ታዲያ? እምነት ለመዳን ብዬ ስላሁን
ግልጽ አላረከውም ነበር ዮባ።
ምኑን?
ለመዳን መጠመቅ በሚለው ታምናለህ ነው ያልከኝ። አሁን ያልከኝ ደግሞ እንዴት ነው?
አይ ቅድም ለመዳን መጠመቅ ብዬ ስል ኤቢ ቅድም ለመዳን መጠመቅ ብዬ ስል ከዛን አንገራገር ከዛን አምኖ መጠመቅ ስል ሁለቱ ከሆነ አምናለሁ አልከኝ።
ያመነ የተጠመቀ ይድናል በሚለው እም?
እሺ ጥሩ ነው፣ በቃ ሁለቱን ከተማመንን። ከዛ ቀጠልኩና እምነት ለመዳን ነው ወይ ብዬ ስልህ ሁለቱም ካልሆነ አላልከኝም። አዎ እምነት ለመዳን ነው አልከኝ። ስለዚህ በተናጠልም ስትጠየቅ አዎ ምትል ከሆነ ለጥምቀት ሲሆን ለምንድን ነው ታዲያ የምትቃወመው?
ጥሩ አይ መቃወሚያ አይደለም። ለምሳሌ አንድ ሰው በኢየሱስ ክርስቶስ አዳኝነት አምኖ ድንገት የሆነ ነገር ሊያጋጥመው ይችላል። ስላልተጠመቀ አልዳነም ማለት እንችላለን?
ሊያጋጥመው ይችላል በሚል doctrine ይሰራል።
አይ ስለ doctrine አይደለም። ስለ doctrine ሳይሆን አንድ ሰው በኢየሱስ ክርስቶስ አመነ።
ስለምንድን ነው ታዲያ?
ለምሳሌ አንድ ሰው በኢየሱስ ክርስቶስ አመነ፣ ድንገት ቢሞት ድንገት ቢሞት ድንገት አደጋ ቢደርስበት ይሄ ሰውዬ ስላልተጠመቀ አልዳነም ማለት ነው ወይ?
Exceptional ነው እኮ እያወራ ያለው አይደል? አሁን ድንገት ቢሞት በሚል የመጽሐፍ ቅዱሳችን የሰጠውን ማብራሪያ ሲያሳይ መጀመሪያ ቢሞት እንደው እንቅፋት ቢመታው ቢያስነጥሰው ምናምን ብሎ መጽሐፍ ቅዱስ የሚያብራራበት ካለ አሳይ መጀመሪያ።
አሁን መጽሐፍ እንደዛ የሚል የለም ግን እንደዛ የሚል የለም ግን
በቃ ከሌለ ቆይ ቆይ አንዴ ኤቢ ኤቢ
የማይቀር ነገር ስለሆነ እኮ ነው ዮባ፣ የማይቀር ነገር አሁን ዮባ ነገር እሺ።
ኤቢ ኤቢ አንድ ነገር ልምከርህ፣ እንደ ምክር አድርገህ ያዘው። መጽሐፍ ቅዱስ የሰጠህን ተቀበል። አንተ አለህ፣ አልሞትክም። ላልሞትከው ለአንተ መጽሐፍ ቅዱስ መልእክት አስቀምጧል። ጌታ እግዚአብሔር በመጽሐፉ በኩል በሐዋርያቱ አንደበት ለመዳን የሚሆነውን ወንጌል ለዓለም ሰጥቷል። እየሰማኸው ነው አይደል? ተቀበለው። በሕይወት ቆመ ቢሞት በሚል ሕይወትህን መቃብር አታርግ። ይሄ በጣም እዚህ ላላችሁ ቆማችኋል፣ እየሰማችሁ ነው። ጆሮአችሁ ይሰራል፣ አይምሯችሁ ያስተውላል፣ ማሰብ ይቻላል አይደል? ቢሞት በሚል በሕይወት ቆማችሁ መስማት እየቻላችሁ ማድረግ እየቻላችሁ ቢሞት በሚል ጊዜያችሁን አትግደሉ። ቢሞት በሚል መጽሐፍ ቅዱስ አንድም ቦታ አማራጭ መፍትሄ አልሰጠህም።
ቢሞት ግን እንቅፋት ቢመታው ግን አላለም። በቃ አትበል። ለአንተ የእግዚአብሔር ቃል እንዲህ ብሏል፣ ያመነ የተጠመቀም ይድናል።
ግን እውነት ነው። ግን መዳን መዳን ግን አሁን ነው ይላል አይደል?
አራት ነጥብ።
መዳን
አዎ፣ ቀጥል ቀጥል። Mute አንሳ ነው፣ ቀጥል፣ ችግር የለውም።
Okay፣ እሺ፣ በህይወት ካለው እግዚአብሔር ጊዜውን ከሰጠኝ እውነት ነው መጽሐፍ ቅዱስ አድርግ የሚለውን አደርጋለሁ። እመን ካለኝ አምናለሁ። ተጠመቅ ሲለኝ እጠመቃለሁ። ግን የመዳን ቀን አሁን ነው ስለሚል ሰው ደግሞ እርግጠኛ መሆን የሚችለው ስለ አሁኑ አይደለ?
እሺ
እኛ እርግጠኛ መሆን የምንችለው ስለ አሁኑ ነው አይደል?
የመሞት ቀን አሁን ነው ይላል።
ያው ሰዎች ስለሆንን ወደፊቱን የሚያውቀው እግዚአብሔር ነው
የመሞት ቀን አሁን ነው ይላል ወይ መጽሐፍ?
አይልም።
እሺ፣ የመዳን ቀን አሁን ነው ሲል ለመዳን የሚሆነው ትምህርት ተሰጥቷል አይደል?
በደንብ።
በቃ ታዲያ እሱን ተቀበል። ለመዳን የሆነውን ትምህርት ሲሰጥ አንተ ቆመ ቢሞት በሚል ጊዜን አታባክን አልኩ። አጭር ነገር ነገርኩ እኮ። በቃ ቢሞት የሚል exceptional በሆነ መልኩ የሚሰራ doctrine የለም። እኔ ያለው አንተ አለህ፣ እዚህ ያሉ ሰዎች አለን። ጌታ ኢየሱስ እንዲህ አለ።
ግን አንተ ምን ታምናለህ እኮ ነው ዮባ።
ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ ሁላችሁም ስሙ፣ እዚህ ያላችሁ ሁላችን አለን።
አሁን ለምሳሌ እሺ፣
ጌታ እግዚአብሔር የተመሰገነ ይሁን ስላለንበት ጊዜና ሰዓት ሁሉ በእርሱ ስለሆነ ማለት ነው። እየሰማን የእግዚአብሔርን ቃል እርሱም እንደዚህ ይላል፣ ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። ክርስቲያኖች ምን እንላለን? አሜን። ምን እያረኩ ነው? ወንጌል እየሰማው ነው። የሰማሁት ወንጌል የመዳን ነው። አዎ። ምን አለ ጌታ? አምነህ ተጠመቅ ትድናለህ። ይኸው በቃ አመንኩ። እንቅፋት መቶኝ ብሞትስ ብዬ ማንሻፍፎ የእግዚአብሔር ቃል የለም። በቃ አለው ላለሁት ለእኔ የእግዚአብሔር ቃል ደርሶኛል፣ አምናለሁ። ሁላችን እንዲህ ነው የምናደርገው። አሜን በሉ ሁላችሁም። ጌታ ኢየሱስ ክርስቶስ እንዲህ ስላለን ማለት ነው። አሜን ብለን የተቀበልነው። ለሌሎቻችሁ መልእክታችን ይሄ ነው። የቅድም ያነሳሁት አንደኛ ጴጥሮስ ላይ ምዕራፍ 3 ጥምቀት ያድናል ተብሏል። ትቀበለዋለህ?
እስቲ ጥቅሱን አንብብልኝ ዮባ፣ አልሰማሁም።
ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል።
አዎ ቃሉን በደንብ ነው የምቀበለው።
ያድናል የተባለው ምንድን ነው?
ምንድን ነው ሶስቱ ምስክሮች ብሎ ነው የሚጠቅሰው ቦታው ምንድን ነው?
እስኪ አይልም።
እስቲ አንብቦ ደግሞ እስቲ አንብቦ ደግመህ።
ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ነው የሚለው።
ይህም ውሃ ማለት
ጥምቀት
ጥምቀት
ምሳሌ ሆኖ
እስቲ አንድ ጥቅስ ወደ ላይ ወይ ታነብልኛለህ ሙሉ ሀሳቡን ለማወቅ።
እሺ አንዴ ላውጣሽ መጽሐፍ ቅዱስ በቃሌ ነበር እንትን ያልኩት። ምንድን ነው? ቆይ ስምንት ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስቱ በኖህ ዘመን በቆየ ጊዜ ቆይ አንዴ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል። ይኸው አነበብኩ።
አዎ እኮ ሲደመድም ምንድን ነው ያለው? ይህም እኮ ድነቱ ፍጹምነት ያገኘው በክርስቶስ ኢየሱስ ትንሣኤ ነው
የሚለውን አሳየኝ።
እኮ። አሁን አንብበዋል አይደለ? መጨረሻ ላይ ምሳሌ ሆኖ ጥምቀት ያድነናል አይደል የሚለው?
አዎ አንብቤዋለሁ፣ ግን አንተ እንዳልከው ያስቀመጠበትን አሳየኝ። አንተ እንዳልከው ያስቀመጠበትን አሳየኝ።
አይ እስቲ አንብበው። ይህም ውሃ የጥምቀት ምሳሌ ሆኖ ያድነናል ካለ በኋላ ምንድን ነው የሚለው?
ካለ በኋላ የሚለው ምንድን ነው ሳይሆን አንተ ያልከውን የሚያብራራበትን ጥቅስ ንገረኝ መጀመሪያ።
ቦታውን አንድ በቆይ እኔ መጽሐፍ ቅዱስ ላውጣና ቦታውን ላንብበው። ይቅርታ።
መጽሐፍ ቅዱስንማ ወጣ ተነበበ እኮ የሚለውን መጽሐፍ ቅዱስ የሚለውን ቃል በቃል ላለመቀበል ምክንያት ፍለጋ ሄድክ፣ ብዙ ለፋ።
ስንት ነው? አንደኛ ጴጥሮስ አይ አይደለም፣ አይደለም። አይ ወደዛ አትውሰደው ዮባ። አንደኛ ጴጥሮስ ስንት ነው ያልከኝ?
3:21።
ይቅርታ ጊዜ እንዳልወስድ ብዬ ነው። አንደኛ ጴጥሮስ 3:21። 3:21 ያልከኝ አንደኛ ጴጥሮስ።
አዎ።
እሺ።
20 24 ምናምን ከዛ ኔስቴ ምናምን የሚለው ስም ያለው ወዳጄ ና ግባ፣ አቅም ካለ አንተ አምኜ ተጠምቄ ያለው ምናምን ካልክ ላክና ግባ፣ እቀበልሃለሁ። ምንም
ይህም ውሃ አሁን የጥምቀት ምሳሌ ሆኖ ያድናችኋል። ይህም የሰውነትን እድፍ በማስወገድ ሳይሆን ላንብበው ዮባ።
ወዳጄ አማርኛ የሚገባ ከሆነ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል የተባለው ምንድን ነው ነው ያልኩ። ወደ ላይ ወደ ታች እየሄድክ መከራን አትይ። በቃ ጥቅሱ አስቀምጧል።
አይ ማለት ምንድን ነው እኮ ላንብብልህ።
ያድናል የተባለው ምንድን ነው ያልኩ።
ይህም ውሃ አንዴ ላንብበው። ይህም ውሃ አሁን የጥምቀት ምሳሌ ሆኖ፣ ይቅርታ ግን መደበኛ ትርጉሙን ነው እያነበብኩ ያለሁት። ይህም ውሃ አሁን የጥምቀት ምሳሌ ሆኖ ያድናችኋል። ይህም የሰውነትን እድፍ በማስወገድ ሳይሆን በንጹሕ ሕሊና በእግዚአብሔር ፊት የሚቀርብ መማፀኛ ነው። የሚያድናችሁም በኢየሱስ ክርስቶስ ትንሣኤ አማካኝነት ነው ይላል።
እሱ የአዲሱ መደበኛ አቀማመጥ ነው።
እስቲ
54ቱ በእንደሱ መልኩ አያስቀምጠውም። ዞሮ ዞሮ አሁን ያድናል የተባለው ምንድን ነው? ቀጥል።
ያው የኢየሱስ ክርስቶስ ትንሣኤ ነው የሚለው።
አይልም። ጴንጤ ለእግዚአብሔር ቃል አይታመንም። ማስረጃ አንዴ ከእግዚአብሔር ቃል ይልቅ የራሳቸውን እንትን የሚጠብቁት የራሳቸውን ትርጉም ተመልከቱ። እንደዚህ ነው የሚለው፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን አዳምጥ አዳምጥ።
አይ
ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል።
አይ የትኛውን ነው? በማህበረ ቅዱሳን የታተመውን ነው ወይስ በመጽሐፍ ቅዱስ ማህበር የታተመው?
በማህበረ ቅዱሳን የታተመ አለ? በማህበረ ቅዱሳን የታተመ አለ?
አዎ በደንብ። እም?
እ? በማህበረ ቅዱሳን የታተመ መጽሐፍ ቅዱስ አለ?
የ2000 እትሙ ከሆነ እኔ አልቀበለውም።
የ2000 እትሙ በማን የታተመው?
የ2000 ዓመተ ምህረት እትሙ ከሆነ 1954፣ ቆይ እኔ ራሴ ላውጣው።
ቆይ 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 ቆይ፣ አሁንም ሌላ ምንድን ነው የሚባለው? ቆይ ካሳየው በኋላ እልሃለሁ።
አንደኛ ጴጥሮስ
አዳምጥ። የ2000 እትሙ በማን የታተመው?
ቆይ አይ አሁን አጀንዳችን እሱ ስላልሆነ ወይ ሌላ ጊዜ እንወያይ።
ችግር የለውም መልስልኝና ችግር የለውም። አጀንዳው አያሳስብህ። የ2000 እትም በማን የታተመው?
በመጽሐፍ ቅዱስ ማህበር አልታተመም።
በማን የታተመው ነው ያልኩ። በማን አይደለም ሳይሆን ያልኩ በማን።
እርግጠኛ አይደለም በማን እንደሆነ። በእርግጥ ግን ከመጽሐፍ ቅዱስ ማህበር ውጭ የታተመ እርግጠኛ ነኝ።
በመጽሐፍ ቅዱስ ማህበር አለመሆኑን ግን እርግጠኛ ነህ?
አዎ።
እሺ፣ ምን ይላል መጽሐፍ ቅዱስ? የብሉይና የአዲስ ኪዳን መጽሐፍት አይደል? በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት ፈቃድና ትእዛዝ ተዘጋጅቶ ከግዕዝ ዘርዕና ከመጽሐፍ ቅዱስ መሰረታዊ ቋንቋዎች ከዕብራይስጥ እና ከጽርዕ ዝርዕ ጋር ተመሳክሮ የታተመ ስንት ይላል? 2000 ዓመተ ምህረት ብሮስክ እያየ ነው። 2000 ዓመተ ምህረት በማን? የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ።
አዮብ እኔ እኮ ያልኩህ እስቲ የኢትዮጵያ
ኧረ ለምን ስሜታዊ ትሆናለህ አለኝ አንዱ። ና ግባ። እሺ ቀጥል።
እሺ።
በማህበረ ቅዱሳን እንዳልታተመ እርግጠኛ ነኝ ብለህ ነበር አይደል?
አይ እርግጠኛ ነኝ አላልኩህም፣ ግን በመጽሐፍ ቅዱስ ማህበር እንዳልታተመ እርግጠኛ ነኝ ነው ያልኩህ ዮባ።
እንዴ?
አዎ አይ አይደለም፣ 1954ቱ ልክ ነው።
ቆይ 2000 እትሙ በመጽሐፍ ቅዱስ ማህበር እንዳልታተመ እርግጠኛ ነኝ ብለሃል ስል አላልኩም አልከኝና መልሰም እንዳልክ ታውቃለህ።
ይህም ውሃ ዳግም
በመጽሐፍ ቅዱስ ማህበር እንዳልታተመ እርግጠኛ ነኝ ነው ያልኩህ አልከኝ።
በመጽሐፍ ቅዱስ ማህበር እንዳልታተመ አዎ ብዬሃለሁ። አዎ።
እኔ እንደዛ ስጠይቅህ አይደለም ለምን አልከኝ ታዲያ? መልሰህ ራሱን ልትል። ለማንኛውም
በመጽሐፍ ቅዱስ ማህበር እንዳልታተመ እርግጠኛ ነኝ ብለሃል። ይኸው የኢትዮጵያ መጽሐፍ ቅዱስ ማህበር ይላል። ተሳስተሃል ወይስ አልተሳሳትክም? መጽሐፍ ቅዱስ ማህበር።
የኢትዮጵያ የመጽሐፍ ቅዱስ ማህበር። እሺ፣ እንደዛ ከሆነ check እሺ፣ እሱኑ መጽሐፍ እስቲ ሮሜ 8:34 አውጣና አሳየኝ።
አዎ። ሮሜ 8:34 የመጽሐፍ ቅዱስ ማህበር አሳተመው አላሳተመው የሚለውን ይገልጻል እንዴ?
አይደለም፣ አይ እስቲ ክፈትና አሳየኝ። ሮሜ 8:34 ምን እንደሚል
ሮሜ 8:34 አይደለም ሀሳቡ broski። መጽሐፍ ቅዱስ ቆይ ቆይ ቆይ፣ አይ አላወጣልህም።
አውጣውና ክፈተው። እዮባ።
ምክንያቱም የመጽሐፍ ቅዱስ ማህበር አላሳተመውም እርግጠኛ ነኝ ብለሃል ነበር እንዴ?
ለምን እንደማታወጣው እርግጠኛ ከሆንክ እኔ ቪዲዮ ከፍቼ ላሳይህ። እስቲ
አማርኛ ትረዳለህ?
አይ እኔ ቪዲዮ ከፍቼ የመጽሐፍ ቅዱስ ማህበር 1954ቱ ላሳይህ።
19 ምን አይነት እንትን ነው በጌታ 1954ቱ ላይ ማጠየቀ 2000 እትሙ የመጽሐፍ ቅዱስ ማህበር አላሳተመውም፣ 2000 እትምን ያሳተመው ማህበረ ቅዱሳን ነው ብለህ ስታወራ ማስረጃ አለ ወይ ብዬ አልኩ። ከዛ እኔ ግን ከፍቼ ያሳየው ይኸው የ2000 እትም 2000 ሺ የግዕዙ 2000 ነው። በኢትዮጵያ መጽሐፍ ቅዱስ ማህበር እንደታተመ ሳሳይህ ህሊና ካለ ቅድም የዋሸውን ውሸት ወይም ሳታቅ ያወራኸውን ይቅርታ ተሳስቼ ነው ብለህ መታረም ነው ያለብሽ።
ጥሩ። አይ እንደሱ ከሆነ እስቲ ክፈተውና አይ አይደለም እዮባ ክፈተ ሮሜ 8:34ን እስቲ ክፈተው እሱኑ መጽሐፍ።
ሌላ መደበቂያ አትፈልግ። ሂድ።
የጌታ ሰላም ከሁላችንም ጋር ይሁን። አንተ ሰውዬ አይ አትበሳጭ።
እንትን ነው ማለት ህሊና የሚባል ነገር አለ። ሰዎች ምንድነው እሱ ሲያወራ ማህበረ ቅዱሳን ያሳተመውን ከሆነ አልቀበልም አለ። ማህበረ ቅዱሳን መጽሐፍ ቅዱስ አላሳተመም። ሰዎች አላሳተመም። ማህበረ ቅዱሳን ያሳተመው መጽሐፍ ቅዱስ የለም። ማህበረ ቅዱሳን ያሳተመው ከሆነ አልቀበልም አለ። አሁን ያለ እውቀት የተወራ ስለሆነ ማለት ነው። አንድ ከዛ ቀጠለና 2000 እትሙን አልቀበለው ምክንያቱም የኢትዮጵያ መጽሐፍ ቅዱስ ማህበር አላሳተመውም አለ። ከዛ አወጣውና ይኸው የ2000 እትም በኢትዮጵያ መጽሐፍ ቅዱስ ማህበር ነው የታተመው ብዬ ሳሳየው ሮሜ 8:34 እናውጣልኝ ይላል። ለህሊናችሁ ማትታመኑ፣ ለእግዚአብሔር ቃል ማትታመኑ ምን ጉዶች ናችሁ? በጌታ ቅድም ጥቅሱ ላይ የእግዚአብሔር ቃል የሚለውን ትቶ የራሱን ያወራል። ክርስቶስ የሚለውን ትቶ የራሱን ያወራል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ቁጥር 21 ላይ ይህም ውሃ ማለት ጥምቀት ምሳሌው አሁን ሆኖ አሁን ያድነናል ሲል ከታች ያለው ነው ይላል። ያድናል የተባለው ምንድን ነው የሚለው ለመመለስ ግን ስንት ሰዓት ፈጀበት? ጴንጤ ለእግዚአብሔር ቃል አይታመንም፣ አይታመንም። የእግዚአብሔርን ቃል እንደሚሸቃቅጡ በእግዚአብሔር ቃል ላይ እንደሚሳለቅ እንደ ጴንጤ የሚሳለቅ የለም። በቃ እግዚአብሔር እንደ ጴንጤ የሚሳደብ የለም። አፍ አውጥቶ ላይሳደብ ይችላል። በትምህርቱ በሚያደርገው ነገር ግን ይሳደባል። ያው በቃ ጌታ ያለውን አልቀበልም እያለ ስለሆነ ሐዋርያው ጴጥሮስ ጥምቀት ያድናል ይላል፣ እሱ አያድንም ይላል። ጴጥሮስን ሳይቀበል ታዲያ ምንድን ነው የሚሰራው? So ተረጋግታችሁ መጽሐፍ ቅዱስን ለማንበብ ሞክሩ እና ይሄ ከግል እንትናችሁ ውጡ። ለግል ዓላማችሁ ስትሉ መጽሐፍ ቅዱስን ማጣመም ይቅርባችሁ እባካችሁ። እንደሚያውቅ act ማድረግ በየአደባባዩ መጮህ የአዋቂነት ምልክት አይደለም፣ አይደለም። አላዋቂ ስንት አላዋቂ ነው የሚጮኸው። ዝም ብላችሁ ይዛችሁ አንድ ጥያቄ ጠይቁት። ይህን የያዝከውን መጽሐፍ ቅዱስ ኬት አመጣ? ቅድም ጋዴ የጠየቀውን ማለት ነው። ኬት አመጣ በሉት። እሱን ተወውና ስለ ህይወት እናውራ ይልሃል። ከዛ ጥቅስ ነው የሚጠቅሰው። የጠየቃችሁት ግን መጽሐፍ ቅዱስን ራሱ ኬት አመጣህ ነው ያሉት ብላችሁ የጠየቃችሁት። እሱን ተወውና ምን ይላል? ስለ ህይወት እናውራ። ከዛስ ጥቅስ አሃ okay፣ ስለ ህይወት ስታወራ የምትጠቅሰው ምንድን ነው? መጽሐፍ ቅዱስ። ስለዚህ ስለ ህይወት ለማውራት መጽሐፍ ቅዱስን ከየት አመጣ የሚለው መመለስ አለብህ ማለት ነው አይደል? ይሄ ሲሆን ግን ይነስራችኋል። እና እባካችሁ ተረጋግታችሁ መጽሐፍ ቅዱስን አንብቡ።
ማንኛውም ዮባዬ እናመሰግናለን። እግዚአብሔር ያክብርልን። I think በቃ እናጠቃለው ነገሩ። Okay እናጠቃለው ነገሩን። I think 7 ሰዓት ከ10 ሆኗል እና ትናንትም ትዝ የሚላችሁ ከሆነ አምሽተናል። ዮሐዴ ትናንትም አምሽተን ነበርና I think finalize እናድርገው። ነገም ያው አርብ እንደመሆኑ ጠዋት መነሳት አለብን እና ኡስታዝ አለ?
አለሁኝ አለሁኝ ጋዴ።
በቃ እንጨርሰው አይደል? ሰዓትም ሄዷል በጣም።
አዎ፣ ብዙ ነገር ተብሏል። በቃ I think summarize ም ስለተደረገ።
Yeah እሺ guys፣ ለነበረን ቆይታ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እስካሁን እንግዲህ ቁጭ ብላችሁ ስትከታተሉ የነበራችሁ ወንድሞች እናቶች፣ አሁን የምንነግራችሁ አንድ ነገር ምንድን ነው፣ የማይሆን ቦታ በቃ እንዲሁ እውቀት የሌለበት ቦታ አትግቡ። ከዛ ባለፈ ክርስቲያኖች ቤት ሄዳችሁ ተከታተሉ። Okay፣ ክርስቲያኖች ቤት ገብታችሁ የሚሰጥ ትምህርት ካለ፣ የተከፈተ ቤት ካለ እንደዚህ አይነት ቦታ ሄዳችሁ ተከታተሉ እንጂ የማይሆን ቦታ ዝም ብሎ የሰፈር ወሬ የሆነ የማይረባ እውቀት የማታገኙበት ዝም ብሎ ወሬ የሚወራበት አይነት ቤት አትግቡ። የመጨረሻው መልእክታችን ይሄ ነው። ለነበረን ቆይታ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በቃ የዋዴ እናንተም ሰላም እደሩ በሉና እንጨርስ በቃ።
በሉ ወንድሞች፣ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በጣም መሽቷል። ነገ ትገባለህ እንዴ ስራ?
አዎ።
በለው በለው በል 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 በሉ ተኙ፣ ደህና ደሩ።
ሰላም ደሩ። በቃ አንተሽ ቀጥል ነግሮ እስኪ ሰላም ደሩ ትያለሽ።
በሉ ሰዎች ደህና ደሩ። መልካም አዳር። የነገ ሰው ይበለን። ደህና ደሩ።
በሉ በቃ ሰላም ደሩ።